الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. إن شاء الله ያቆምነው 153ኛው ተዕሊቅ ላይ غرضنا الأفكار الموجودة بالكتب التي وفدت إلينا باسم الدعوة። ዓላማችን ግባችን ወይንም ጎላችን እኛ ሰው አይደለም። ጎላችን الأفكار الموجودة بالكتب ኪታቦች ውስጥ ያሉትን ጉዳዮች ለመተቸት ነው። التي وفدت إلينا باسم الدعوة በዳዕዋ ስም ወደኛ የተመሙ የሆኑትን እነዚህን አስተሳሰቦች ለመዋጋት ነው እንጂ እኛ ሰውን አይደለም። ለምን ተፈጠረ ወይንም ደግሞ ሰውየው ጋር አይደለም ጉዳያችን። ያው ይተቻል አብሮ ቢተችም ማለት ነው። እና እዚህ ቁጥር ላይ ነው 153 للأسف الشديد ይልና ይጀምራል። للأسف الشديد በጣም ያሳዝናል። فقد تلقى بعض الدعاة ከፊል ዳዒዎች ተቀብለዋል ይላል። وبعض الشباب ከፊል ወጣቶችም እንደዚሁ ተቀብለዋል። في بلاد التوحيد እዚች ተውሂድ አገር ያሉ هذه الكتب المشبوهة እነዚህን የተበከሉ ኪታቦች ተቀብለው ያነባሉ ብዙዎች ማለት ነው። فقد تلقى ተቀብለዋል። بعض الدعاة ከፊል ዳዒዎች ተቀብለዋል። للأسف الشديد በጣም ያሳዝናል አለ። እና وبعض الشباب ከፊል ወጣቶችም في بلاد التوحيد የተውሂድ ሀገር ተቀምጠው ተቀብለዋል። ምን هذه الكتب المشبوهة እነዚህን የተበከሉ ኪታቦች ተቀብለዋል። والمنحرفة እንደዚሁም ያፈነገጡ ኪታቦች ተቀብለዋቸዋል። بالقبول በይሁንታ ተቀብለዋቸዋል። በይሁንታ ተቀብለዋቸዋል። يستبدلون الذي ያንን ይለውጣሉ። هو أدنى ትንሹን ዝቅ ያለውን ይለውጣሉ። بالذي هو خير ምርጥ በሆነው ምርጥ የተውሂድ ኪታብ እያለ ውርድ ያለ የሰው ልጅን ከክብሩ የሚያወርድ የሚያንኮታኩቱ የሆኑ መጽሐፎችን ያስተናግዳሉ። ተግባባን አይደል? يستبدلون الذي هو أدنى ትንሹን ይቀይራሉ። በምኑ? بالذي هو خير በተሻለው የተሻለው ኩቱቡ ተውሂድ አለ፣ ቁርአን አለ፣ ሐዲስ አለ። ይህ እያለ የሰው ልጅ አስተሳሰብ የታጨቀ ኪታብ ይሰበስባሉ። ምርጡን በምኑ ይቀይራሉ? ወይም ትንሹን በምን ይቀይራሉ? በምን በምን ላይ ነው የምትገባው? ተመን ማለት እንዴት ነው? ተመን ላይ ነው የገባችው ማለት ኸይሩን ሰጥቶ ኸይሩን እኛ አንፈልግም ብለው ይህንኛውን ማምጣት ማለት ነው። ቢለዲ ያለው ባአ የምትገባው ተመን ላይ ነው፣ ዋጋ ላይ ነው። ባ ያለችበትን አንፈልገውም ማለት ነው። ይህንን ያደርጋሉ አሉ። በል ቀድ ውጅደ አረ እንደውም ተገኝቷል። መዩትኒ የሚያወድስ ወዩዓዚም የሚያከብር አበል አዕለል መውዱዲ አበል አዕለል መውዱዲን የሚባለውን ሰውዬ የሚያከብሩና የሚያለቁ እንደውም ወኩቱበሁ ኪታቦችንም የሚያወድሱ ተሰምተዋል። የሚገርም ማለት ነው። ሰውየውን አቡል አዕለል መውዱዲ የሚባለውን ሰውዬ አቡል አዕለል መውዱዲ የተወለደው በ1903 ነው። የሞተው ደግሞ በ1979 ነው እንደ ኤሮፓ አቆጣጠር ማለት ነው። የሞተው አሜሪካ ኒውዮርክ ነው ለሕክምና በሄደበት። አቡል አዕለል መውዱዲ የተወለደ እንደ ሂጅራ አቆጣጠር ከሆነ በ1321 ተወለደ። በ1399 في ولاية ሃይደር አባድ ነው የተወለደው። ሃይደር አባድ የምትባለው ህንድ ውስጥ ያለች ሀገር ነው። عمل في الصحافة መጀመሪያ ጋዜጠኛ ሆኖ ነበር ሲሰራ የነበረው። በ1337 ጋዜጠኛ ሆኖ ቤተሰቡ ላይ ነው ያው የተማረው የቀራው አባቱ ላይ ነው። በ1351 ደግሞ ቁርአንን ተረጎመ። በትርጉም አሁን የአማርኛ ቁርአን እንዳለው እንደዛ ተረጎመ ወደ ቋንቋው። ለአሰሰ الجماعة الإسلامية في الهند ህንድ ላይ ጀማዓቱል ኢስላሚያ የሚለውን ትልቅ ማህበር ግዙፍ ማህበር መሰረተ። በ1360 እስከ 1392 ድረስ መርቶታል። ይህንን ጀማዓ በበላይነት 30 ዓመት ያክል ማለት ነው። ያው የለቀቀው በ30 ዓመቱ ለአስባብን ስሕያ በጤና ጉድለት ምክንያት ነው። ያው ይህን ያክል ቆይቷል። ወደ 75 ዓመት ኖሯል ዱንያ ምድር ላይ ማለት ነው። ተአሰረ ቢሐሰን አልበና በሐሰኑል በና ተጽዕኖ ስር ወድቆ ነበረ።
ሙሐመድ ኢቅባል፣ ኪፋየቱላህ የተባሉ የኢኽዋን መሪዎች ነበሩ። በእነሱ ተጽዕኖ ስር ወድቋል። አሰረ እሱ ደግሞ ራሱ ተጽዕኖ አሳደረ። ሰይዱል ቁጥብ፣ ዩሱፍ አልቀረዳዊ የመሳሰሉት ላይ ከፍተኛ ተጽዕኖ አሳድሯል። ብዙ ጊዜ አበል አዕለል መውዱዲን የዚህን ሰውዬ ነው የሚከተሉት ማለት ነው። ሰውየው ጫን ያለ ነገር ተናግሯል። በተለይ የሚሉለት ነገር አለ። ጃሚዓ እንትን መዲና ላይ ያለው ጃሚዓ ራሱ ፊክራውን ያመጣው እሱ ነው እያሉ ዝናውን ይናገራሉ። በዛ በኩል ማለት ነው። ጃሚዓ አልኢስላሚያ ፊል መዲና፣ መዲና ላይ ያለው ጃሚዓ ትልቁ ግዙፍ ዩኒቨርሲቲ አስተሳሰቡን ያመጣው ለመጀመሪያ እሱ ነው፣ ይህንን ጫና ያደረገው እሱ ነው ይላሉ። የንጉስ ፈይሶልንም እንትን በእስልምና ላይ ከፍተኛ ጥረት ያደረጉ ሰዎች ዋንጫ ሽልማት አለ። የመጀመሪያው ሽልማት ባለቤት እሱ ነው። ከዛም በኋላ ነደዊ ተከተለው እንጂ ብለው ከዛ በኩል ውዳሴ እየሰጡ በዚህ ነው ሰቅለው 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 ሰው ልጅ አእምሮ ውስጥ አደገኛ እንትን ውስጥ አስገብተዋል። እንግዲህ ሰውየውን የተለያዩ ነጥቦችን እንመልከት። ይሄ ነው አቡል አዕለል መውዱዲን እንትን ያለ ነው። በአሁን ሰዓት ላይ እንደው ከፍተኛ ተክፊር ብዛት የሆነ ወጣ ያለ አሰራር ወጣቶች ላይ ሸባቦች ላይ የሚገኘው አሁን በዚህ ነው። የጂሃድ ናፍቆት ብለው ጂሃዱን በሸሪዓ ሳያጅቡት ሸሪዓ ጋር የተገናኘ ሳይሆን ያፈነገጠ የሆነን አካሄድ እንዲሄዱ ያደረጋቸው አብዛኛው እዚህ ፊክራ ነው። ወደ 60 ምናምን ኪታቦችን መጽሐፎችን በትኗል ዓለም ላይ ማለት ነው። አደገኛ ሰው። ወመሐመድ ሱሩር ሌላው መሐመድ ሱሩር ነው። አቡል አዕለል መውዱዲን ሂንዳዊ ነው። በጣም ያከብራሉ። እሱንና ኪታቡን በማወደስ ላይ የተሰማሩ ሰዎች አሉ። ወመሐመድ ሱሩር ዘይኑል ዓብዲን፣ መሐመድ ሱሩር ናይፍ እብን ናይፍ ዘይኑል ዓብዲን እሱንንም የሚያወድሱ አሉ። ወሐሰን አልበና ሐሰኑል በናንም የሚያወድሱ አሉ። ወሰይድ ቁጥብ ሰይድ ቁጥብንም ወመሐመድ ቁጥብ ወሐሰን ቱራቢ እነዚህን ሁሉ የሚያወድስ አለ። እንዳለ ኮተታም ናቸው እነዚህ ሰዎች። እነዚህ ኪታባቸው መጽሐፋቸው በኮተት የታጨቀ ነው። እንዳለ አብዛኛው ሙኻሊፍ ነው ለሸሪዓ። ይኸው ትሰማላችሁ፣ አጃኢብ ነው የምትሰሙት። ወላሂ ወአምሳልህም ወአምሳለሁም የነዚህንም ቢጤ ያወድሳሉ። ወአድራበሁም የነሱንም አይነት የሆኑትን ሚን አህሊል ቢድዕ የቢድዕ አንጃ የሆኑትን የሚያወድስ ትሰማለህ። እዝችው ሰዑዲ ተቀምጦ ይለዋል። ከሶላህ ሷዊን ይመስል ወመሐመድ አህመድ ራሺድን ይመስል እነዚህ ወጣ ወጣ ያሉ አብዛኛዎቹ የኢኽዋን አንጃዎች ናቸው። ቅደም ተከተላቸው ይመጣልሃል። እዛ ላይ የምናገረውንም እናገራለሁ ኢንሻአላህ። ፈኢን ቃለ ቃኢል ባይቢልህ አሁን እነዚህን ሰዎች የሚያወድስ አለ። የሚገርም እነዚህ ሰዎች ደግሞ ምን አህሊል ቢድዕ ናቸው። እነዚህን የሚያወድስ ሰው ራሱ አለ። እነዚህን የሚያከብር አለ። ኪታባቸውንም የሚያከብር ሰው አለ። በአሁን ሰዓት ይህ አለ አለ እዚችው ሰዑዲ ተውሂድ ሀገር ተቀምጦ ሌላው ሀገር የኛ ሀገርማ በለው እነዚህ እኮ ለጉድ ነው የሚወሩ፣ ለጉድ ለጉድ ማለት ነው። ያ አላህ አጃኢብ እነ ሰይድ ቁጥብ እነ ሐሰን አልበና እነዚህ እኮ ታሪካቸው ለጉድ ነው የሚነገረው። ፈኢን ቃለ ቃኢል ባይ ካለ አለ ምን لماذا تجمع هكذا እንዴት እንደዚህ ሰብስበህ ቢልጁምላ እንደው በጥቅሉ ይህንን ሁሉ ታላላቅ ሰው አንድ ላይ ሰብስበህ እንድትቀጠቅጣለህ ካለኝ አለ ይህንን የሚል አይጠፋምና لأن الذين ذكرت እነዚህ ያወሳሃቸው أسماءهم ስሞቻቸውን ያወሳሃቸው ሰዎች قد وصلوا ደርሰዋል إلى ما لم تصل إليه አንተ አልደረስክበት ደርሰዋል። من الشهرة እውቅና ዓለም ላይ ለጉድ ናኝቷል ስማቸው። አንተ እዚህ ሆነች ቦታ ተቀምጠህ ማንም አያውቅህ፣ ደግሞ እነዚህን እየሰበሰብክ ትተቻለህ የሚለኝ ሰው ከመጣ አለ አይቀርምና ይህን የሚለኝ ከመጣ ፈአቁል እንዲህ ብዬ መልስለታለሁ። እነ ሹህረታ መታወቅ እውቅና ማትረፍ ዝና መናኘት ላ ተምነዑ ሚን በያን አልሐቅ ሐቅን ከመዘርዘር ወደ ኋላ አታደርግም። ወደ ኋላ ሐቅን ከመዘርዘር አይከለክልም። አለዚ ሁወ አሐቡ ኢለይና ወደኛ ተወዳጅ የሆነውን ሐቅ ሚን ኩል አሐድ ከማንም በላይ ተወዳጅ የሆነውን ሐቅ እንድንዘረዝር አይከለክለንም። አዎ ወላ ኑሒቡሁ ፊላህ ኑሒቡሁ ወላኪን ወለሐቁ አሐቡ ኢለይና ነገር ግን ሐቅ ይወደዳል እንደሚሉት ሰለፎች ማለት ነው። ተግባባን? አዎ እነ ሹህረተ እውቅና ማትረፍ ላ ተምነዑ ሚን በያን አልሐቅ ሐቅን ከመግለጽ አይከለክልም። አለዚ ሁወ አሐቡ ኢለይና ይበልጥ ወደኛ ተወዳጅ የሆነው ሚን ኩል አሐድ ከማንም በበለጠ ከአንድም አካል ከእያንዳንዱ አካል ይበልጥ የሆነውን ሐቅ እንድንዘረዝር አይከለክለንም። እንደፈለገ አንድ ሰው ታዋቂ ነው ቢባል ጥፋት ካጠፋ እኮ ተወው ማለት አይደለም። እውቅናው አይከለክልህም እኮ ሐቅ ሐቅ ነው፣ ከሰውየው በላይ ነው። አልሐቁ አቅዋ ሚን ሪጃል አይደል? አዎ ከሰዎች በላይ ነው ሐቅ።
فمنهج السلف የቀደምቶቻችን መንሃጅ واضح ግልጽ ነው። في التحذير በማስጠንቀቅ በኩል ግልጽ ነው መንሃጃቸው። من المناهج المنحرفة ካፈነገጡ አካሄዶች والهدامة አውዳሚ ከሆኑ አስተሳሰቦች በማስጠንቀቅ በኩል منهج السلف ግልጽ ነው። በዚህ ላይ والذي ينبغي للمعترض ለሚቃረን ለተቃራኒ አካል የሚገባው أن يقوله ሊል ነው። ይህን ነው ማለት ያለበት። هات الأدلة እስኪ ማስረጃ አምጣ ነው የሚባለው። على هؤلاء الذين ذكرتهم በጠቀስካቸው ስማቸውን ባወሳቸው ሰዎች ላይ በእነዚህ ዑለማዎች ላይ ትችትህን እንዳለ አዝንበህባቸዋል። እስኪ መረጃ አምጣ። ይሄ ነው መባል ያለበት። እንደዚህ እኮ ነው አሁን የምናስተምራቸው ይሄ ነው። ቀጥታ ስታነሳባቸው ዳዒዎቻቸውን እነዚህን ዑለማዎች እውቅና ያተረፉ፣ የታገሉ፣ የታሰሩ፣ የተቀጠቀጡ፣ የተሰደዱ ምንድን ነው? እንዴት ነው አንተ ቁጭ ብለህ ማንም አያውቅህ ደግሞ አንተም ብሎ ሰው እነዚህን የምትተቸው ይላሉ። እንደዛ አይደለም የሚባለው። እስኪ መረጃ አምጣ ነው። ተግባባን አይደል? ይሄ ነው መባል ያለበት። እስኪ ስማቸውን አንስታል አቡበክር ያሲን ኑሩ፣ ዶክተር ጀይላኒ፣ መሐመድ አሚድን ማን እያልክ ታነሳባቸው ቀውጤ ነው የሚያደርጉት። መረጃ እስኪ አምጣ። እስኪ ምን አይተህ ነው ዶክተር ላይ ምን አይተህ ነው? እስኪ አቡበክር ላይ ታስሯል እኮ፣ ተደብድቧል እኮ ለዲን ብሎ፣ ተሰዷል እኮ ለዲን ብሎ፣ ንብረቱን አውጥቷል አፍሷል ለዲን ብሎ፣ ቤተሰቡን በትኖ እኮ ለዲን ብሎ። አይደለም፣ ይሄ አይደለም መረጃው። እስኪ ምን አይተህባቸው ነው? መረጃውን አምጣ። ይሄ ነው። የዛን ጊዜ መረጃው ቁጭ ሲል ይገላግለናል። ተግባባን አይደል? أولا እስኪ እንባባል። فأقول እላለሁ أولا المودودي መውዱዲ አቡል አዕላ አልመውዱዲ አልህንዲ يقول في كتابه ኪታቡ ላይ እንዲህ ይላል። ረሳኢል ወመሳኢል የምትባል ኪታብ አለችው። ገጽ 57 ላይ እንዲህ ብሎ ይናገራል። ጠብዓ በ1351 እንደ ሂጅራ አቆጣጠር የታተመችው። كان رسول الله صلى الله عليه وسلم ይላል፣ መላእክተኛው ነበሩ፣ يظن ይጠራጠሩ ነበር፣ خروج الدجال ደጃል ይወጣል ብለው ሲጠራጠሩ ሲጨነቁ ነበር። في عهده በዘመናቸው፣ أو قريبا من عهده ወይ قريبا من عهده ማለት ነው። በዛው በዘመናቸው ወይ ቀረብ ባለው ወይ ዘመናቸው ይጠራጠሩ ነበር። ولكن مضى አለፈ على هذا الظن በዚህ ጥርጣሬ ላይ 1000 سنة 1000 ዓመት و300 سنة 1350 عاما 1350 ዓመት ይኸው አሳለፍን። قرونا طويلة ረጅም ክፍለ ዘመናት 13 ክፍለ ዘመናት አሳለፍን። ولم يخرج الدجال ደጃል ግን አሁንም ብቅ አላለም። ወይ ብቅ ደጃል። فثبت እንግዲህ ተረጋገጠ ማለት ነው። أن ما ظنه النبي صلى الله عليه وسلم ነቢዩ ሲጠራጠሩት የነበረው لم يكن صحيحا ትክክለኛ ጥርጣሬ አልነበረም። እንደው ብዥ ብሎባቸው ነው ማለት ነው። لا حول ولا قوة لا حول ولا قوة إلا بالله። وزاد في طبعته سنة በ1362 ላይ ደግሞ አሻሽሎ አውጥቶታል። وقد مضت 1000 ሺህ ዓመት አለፈ አለ። ولم يخرج الدجال ደጃልም አልወጣም። فهذه الحقيقة እውነታውም ይሄ ነው። ደጃል ብሎ ነገር የለም። እውነታውም ይሄ ነው። ነብዩ ዝም ብለው ነበር ሲጠራጠሩ የነበረው። ያ አላህ፣ ይሄ ገለጻ እኮ የሚገርም እኮ ነው። ከጀርባው ብዙ መልእክት እኮ ነው ያለው። ነብዩ ዝም ብለው ነው የሚጠራጠሩት። ብዙ ነገር ውስጥ ነው የሚገባበት። ብዙ የተጠራጠሯቸው ገና ያልመጡ ነገራቶች ሁሉ ሐሰት ናቸው። ውስጥ ምን ውስጥ ይገባብሃል? لا إله إلا الله። አንተ ምን አይነት ድፍረት ነው! وهذا إنكار واضح ግልጽ የሆነ ተቃውሞ ነው። لخروج الدجال ደጃል አይወጣም ብሎ በግልጽ እየተቸ ነው። الذي تواترت በተዋቱር የመጣ تواترت بخبر خروجه الأحاديث الصحاح ሶሒህ የሆኑ ሐዲሶች በተዋቱር የመጡበት የሆነውን ደጃል አይወጣም አይመጣም ብሎ إنكار واضح ግልጽ የሆነ ተቃውሞ እያሳየ ነው ለነቢዩ عليه الصلاة والسلام። ኧረ ሌላም እንካ። وقال في صفحة 55 55ኛው ገጽ ላይ እንዲህ ይላል። كل ما روي የተነገረ ሁሉ في أحاديثه صلى الله عليه وسلم ከነቢዩ عليه الصلاة والسلام ሐዲስ في الدجال ስለ ደጃል የመጡ ሐዲሶች ሁሉ ثبت ተረጋግጧል። أن كل ذلك ይህ እያንዳንዱ ሐዲስ كان رأيا ዝም ብሎ አመለካከት ብቻ ነበር። وقياسا منه እንደው ዝም ብለው ቅያስ ብቻ ነበረ ሲናገሩ የነበረው ረእይ ነበር፣ እንደው ሊመጣ ይችላል እያሉ። وكان في ريبة ራሳቸው ጥርጣሬ ውስጥ ነበሩ። في أمره በደጃል ጉዳይ ራሳቸውም ምን ውስጥ ነበሩ? ጥርጣሬ ውስጥ ነበሩ ነብዩ። ስለዚህ ያ ጥርጣሬ ይኸው 1300 1350 ዓመት አሳለፍን በቃ አላለም ደጃል እስካሁን። ስለዚህ ደጃል ብሎ ነገር የለም። ምንድነው አለ የነብዩን ንግግር رأيا وقياسا منه ቅያስ ነው። እንደው ቅያስ ዝም ብሎ ምን ያሉት ነው የፍልስፍና ውጤት ማለት ነው። እንደዛ ነው፣ ራእይ ነው በቃ አመለካከት ብቻ ነው። አመለካከት ሁሉም ነብይ እንትን ብሏል ብለው አስፈራርቷል ብለው በዛ ቀይሰው ነው እሳቸው የሚያስፈራሩት። ما من نبي إلا وقد حذر منه أمته አይደል እንደ ሐዲሱ የሚለው? አዎ ነብይ ሁሉ ከደጃል አስጠንቅቋል። ስለዚህ ነብይ ሁሉ አስጠንቅቋል፣ እኔም ነብይ ነኝ ማስጠንቀቅ አለብኝ ብለው አስጠነቀቁ እንጂ ደጃል የሚባል ነገር የለም። أليس هذا إنكارا للدجال? ስለ ደጃል መውጣት إنكار አይደል ይሄ? وتكذيبا لخبر الرسول صلى الله عليه وسلم የነብዩን عليه الصلاة والسلام ኸበር ማስተባበል አይደል? الذي قال الله عنه አላህ እንዲህ ብሎ የገለጻቸውን ነቢይ وما ينطق عن الهوى ከስሜቱ ከልብ ወለዱ አይናገርም፣ إن هو إلا وحي يوحى ወሕይ ተልኮለት እንጂ እንደዚህ አይናገርም እያለ ከልብ ወለዱ አይናገርም እያለ አላህ ስለ ነቢዩ عليه الصلاة والسلام ይህ ሰው ደግሞ በረእይ ነው የተናገሩት አለ። እንግዲህ ይህ ነው። ومثل ذلك ተቀጥልበታለህ። አበል አዕላ አልመውዱዲ ብዙ የተናገራቸው ሌሎችም አሉ። ለናሙና ያክል ነው የተናገረ። يقول أبو محمد الحسن ابن علي البربهاري رحمه الله صاحب شرح السنة ባለ ሸርሕ السنة ማለት ነው። መደል ሐሰን ብን ዓሊይ አልበርባሃሪ رحمه الله እንዲህ ይላሉ፣ ولا يخرج أحد من أهل القبلة ከቂብላ ሰዎች ሊገነጠል ሊወጣ አንድም አካል ሊወጣ አይችልም አሉ። من الإسلام ከእስልምና ሊያፈነግጥ ሊከፍር ከሙስሊሞች ተርታ ሊወጣ አንድ ወደ ቂብላ ዞሮ የሚሰግድ ሰው አይወጣም አሉ። من الإسلام ከእስልምና حتى يرد آية من كتاب الله ከአላህ سبحانه وتعالى የቁርአን አንቀጽ አንድ አንቀጽ አልቀበልም እምብዬው ውሸት ነው እስከሚል፣ أو يرد حديثا ወይ ሐዲስን من آثار رسول الله صلى الله عليه وسلم ከነቢዩ ከጸደቁ ሐዲሶች ወይ አንድን ሐዲስ እስከሚመልስ ከእስልምና አይወጣም አሉ። شيئا ማለት ነው። أو يرد شيئا من آثار رسول الله صلى الله عليه وسلم ከመላእክተኛው ከነቢይ عليه الصلاة والسلام ሐዲሳዊ ጥቅሶች አንድን ሐዲስ እስከሚመልስ ድረስ አይወጣም አሉ። ይህን ካደረገ ግን فإذا فعل ذلك አንቀጽን ሲክድ የነቢዩን ሰሒህ የሆነ ሙተዋቲር ሐዲስ ሲመልስ ከሰማው እምብየው አልቀበልም ካለ فقد وجب عليك أن تخرجه من الإسلام ከእስልምና ልታስወጣው የግድ ነው። አንተን ራሱ የግድ ይሆንብሃል። هذا ليس بمسلم ልትል ካፊር ነው። እነ ጧሪቅ እሱ ያስወጧቸው አንዱ እኮ ነው። ቁርአን አንቀጽ ነው። والسارق والسارقة فاقطعوا أيديهما በአሁን ሰዓት እጅ መቁረጥ የለም ብሎ ተናገረበት። ሌባን ወንድ ሌባን ሴት ሌባን እጃቸውን ቆረጧቸው ይላል ቁርአኑ። እንዴት እጅ ይቆረጣል? በአሁን በ21ኛው ክፍለ ዘመን በሰለጠነ ዘመን እንዴት እጅ አልባ እናደርጋለን? ሰው እኮ የተነገረው اعتراض በአላህ ላይ ይቻላል። ቁርአኑን اعتراض ይቻላል። በአላህ ላይ ተቃውሞ አይደለም በእናንተ ላይ መንግስታቶች ወይ አላህ ላይ ራሱ ለምን ብለን እንጠይቃለን አለ። እንዴ ለምንድን ነው ሴት ልጅ ዚናን ስትሰራ ትቀጥቀጥ፣ ወንድ ልጅ ይቀጥቀጥ የሚባለው ለምንድን ነው? ምንድን ነው ይሄ? መብታችንን እንጠይቃለን። اعتراض ማድረግ እንችላለን አለ። كفره ሼኽ የሕያ حفظه الله። ካፊር ነው ይሄ፣ ሙናፊቅ ነው። ሙናፊቅ ብሎ እንደ ቀጥታ በ تعيين ነው ያከፈረው። Record ኡን ስሙት ብያቸው ነበር። قال منافق من المنافقين ነው የሚለው እንትና ደግሞ ዩሱፍ አልቀረዳዊ። እነዚህ እኮ የሚናገሩ ንግግር እኮ ወጣ ያለ እኮ ነው። ትምህርት ዓለም ውስጥ ከተማሪ ጋር ነው የሚሉት የሚናገሩት ንግግር ወላሂ በጣም ይገርምሃል፣ ይሰቀጥጣል። እንደው ምንድን ሆነው ነው የምትለው። وجب عليك أن تخرجه من الإسلام فإذا لم يفعل شيئا من ذلك ከዚህ ግን ይህን ካላደረገ فهو مؤمن مسلم ሙእሚን ነው ሙስሊም ነው። ይህን እስካላደረገ ድረስ بالإسلام لا بالحقيقة ጠበቃት الحنابلة ላይ ተቀምጧል። ويقول المودودي في كتابه أربعة مصطلحات القرآن الأساسية የሚል አለው ኪታብ። ويقول المودودي في كتابه ምን የሚል አለ? أربعة مصطلحات القرآن الأساسية የሚል አለው። ለቁርአን ሙስጠላሃት አራት መሰረታዊ ነጥቦች የሚል 156ኛው ገጽ ላይ እንዲህ ብሎ ይናገራል። إن الله አላህ سبحانه وتعالى إن الله سبحانه أمره صلى الله عليه وسلم في سورة النصر ሱረተ ነስር ላይ አዟቸዋል አለ ነብዩን ምን بأن يستغفر ربه ጌታቸውን ይቅርታ እንዲጠይቁ ما صدر منه ከሳቸው እየተፈጠረ من أداء الفرائض فرائض النبوة የንቡዋን ፈራኢድ ስላባከኑ ማለት ነው። أي من تقصيرات ብዙ ጉድለት ስላመጡ ونقائص ብዙ እንከን ስለነበረባቸው እስትግፋር አድርጉ ተብለዋል ነብዩ። إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره ምህረት ጠይቀው ጌታህን ብሏቸዋል። እንቡዋ ላይ ብዙ ፈራኢዶችን አባክነዋልና ነው። ነቢያቶች ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ነቢያቶች ማዕሱም ናቸው። ከምን فيما يبلغونه الوحي من الوحي ማለት በወሕይ ላይ ማዕሱም ናቸው። ነቢያቶች በወሕይ ላይ ማዕሱም ናቸው። ፈራኢድን አያጓድሉም። ሽርክን ነገር አይፈጽሙም። ክብራቸውን የሚያጎድፍ ነገር አይፈጽሙም። አንዳንድ ነገራቶች ግን ሊከሰቱ ይችላሉ፣ ስህተቶች ተብሏል። ክብርም በማያጎድፍ መልኩ። ለዚህም ነው እስትግፋር እስተግፊር እያለ አላህ ስብሓነሁ ወተዓላ ያላቸው። واستغفر واستغفر لذنب أمتك إنا فتحنا لك فتحا مبينا ليغفر لك الله ما تقدم من ذنبك من ذنب أمتك ይላሉ። ይሄ ሱፍያ ተፍሲር ነው። ሱፍያ ተፍሲር ነው። ግን እዚህ ደረጃ ድረስ አይደረስም። የለም፣ ይሄ በጣም የሚያስጠላ አገላለጽ ነው። بأن يستغفر ربه ጌታቸውን ይቅርታ እንዲጠይቁ ታዘዋል አለ። ما صدر منه ከሳቸው የተገኘ من أداء الفرائض ምንድነው? من أداء الفرائض ግዴታን በመወጣት ጉዳይ ላይ فرائض النبوة ማለት ነው። فرائض النبوة በዚህ ዙሪያ ላይ እስትግፋር አድርጉ ብሏቸዋል። እንትን من أداء الفرائض من تقصيرات ያጓደሉትን ونقائص የፈጠሩትን እንከን ይህንን እስትግፋር ጠይቁ ተብለዋል ነብዩ አለ። እንግዲህ በጣም ይገርማል። ተግባባን። نعوذ بالله من هذا البهتان ከዚህ بهتان አላህ ይጠብቀን። የሚገርም ሰው ነው። ألا يكفيه ما وصف الله به نبيه አላህ ነቢዩን የገለጸበት ለዚህ ሰው አይበቃውም እንዴ? من صفة العبودية በባርነት تبارك الذي نزل الفرقان على عبده ይቺ እኮ عبودية خاصة እኮ ናት። ለየት ያለች ባርነት እኮ ናት። سبحان الذي أسرى بعبده ይቺማ عبد خاص የሆነች ናት። ሌላው ሁሉም ባሪያው ነው። ነገር ግን ነቢዩን عليه الصلاة والسلام ባሪያችን ይላቸዋል። إنما أنا عبد الله فقولوا عبد الله ورسوله በ عبودية አላህ ገልጿቸዋል በተለያየ التي هي أكمل الصفات البشرية ከሰው ልጅ የደረጃ እርከን የሆነችዋ ታላቋ التي هي أكمل الصفات ከባህሪያቶች ሁሉ ሙሉ ባህሪ البشرية ከሰው ልጅ መገለጫ ባህሪ በዛ ተገልጸዋል። ይህ አይበቃቸውም እንዴ? ይሄ ሰው በዚህ መገለጻቸው ነብዩ አይበቃውም? فوصفه بها አላህ ገልጿቸዋል ነብዩን في أكثر من آية ከአንድ አንቀጽ በበለጠ من كتابه ኪታቡ ውስጥ ከአንድ አንቀጽ በላይ جل وعلا ገልጿቸዋል ለብዙ ቦታ። أين هو የትና የት ነው? من قول الرسول صلى الله عليه وسلم ነብዩ عليه الصلاة والسلام ካሉት ጋር ይህ ንግግር ይገጥማል እንዴ? የትና የት ነው ይህ ንግግር ነብዩ ካሉት ጋር? في حديث الثلاثة ስለ ሶስቱ ሰዎች የሶስቱ ሰዎች ዜና አለ። في حديث الثلاثة نفر الذين سألوا عن عبادته ነብዩ ቤተሰቦች ዘንድ መጥተው ስለ ነብዩ ባርነት ስለ ነብዩ አምልኮ ጠይቀው ነበር አይደል? እንዴት ነው እንደው ነብዩ እንደው አዳራቸውን ይሄን ያደርጋሉ፣ ይሄን ያክል ሰዓት ይተኙና ይሄን ያክል ይሰግዳሉ፣ አንድ ጊዜ ይጾማሉ፣ አንድ ጊዜ ያፈጥራሉ ተብለው ተነገራቸው። የዛን ጊዜ ምን አሉ? አንዱ لأصومن الدهر ولا أفطر አላፈጥርም እንደው እንዳለ እጾማለሁ አለ ሁልጊዜ። አንዱ ይሄን አለ። ተቃሉሃ ዝቅ አድርገው አዩአት። ለምንድን ነው እሱ እንኳ እሳቸው እንኳ አሉ ነቢ عليه الصلاة والسلام غفر الله ما تقدم من ذنبه وما تأخر ነው። እዚህ ምክንያት ነው አሉ። አንዱ ደግሞ ከዚህ በኋላ ምን አላደርግም لأصومن الدهر كله ማለት ነው። ولا أفطر አላፈጥርም አለ። አንዱስ ሌሊቱን ሁሉ ሰግዳለሁ አልተኛም፣ ولا أرقد። አንዱስ لأتزوج النساء። ነቢዩ عليه الصلاة والسلام እናንተ ናችሁ እንዲህን ያላችሁት። فلما أخبر النبي صلى الله عليه وسلم وكأنه نص في هذه المسألة قال እንዲህ አሉ መላእክተኛው أما إني لأتقاكم لله እኔ ከእናንተ በላይ አላህን እፈራዋለሁ። ነገር ግን እጾማለሁ፣ አፈጥራለሁ፣ እሰግዳለሁ፣ እተኛለሁ፣ አገባለሁ። من رغب عن سنتي فليس مني። ነቢይ عليه الصلاة والسلام أما إني لأتقاكم لله ለአላህ ከእናንተ በላይ አላህን እፈራለሁ አሉ ነቢዩ عليه الصلاة والسلام። ታዲያ ይህ እዚህ ጋር የዚህ የሰው ንግግር ከዛ ሐዲስ ጋር የትና የት ነው?
እኔ ከሰው ልጅ ሁሉ በላይ ነኝ ያሉ ነቢ عليه الصلاة والسلام። الحديث أكمل الحديث. بل إن المودودي መውዱዲ عرف عنه الاستهزاء بالسنة በሱና በማፌዝ ይታወቃል። በሱና በማፌዝ ይታወቃል። ولدى إخواننا ወንድሞቻችን ዘንድ أهل الحديث ولدى إخواننا أهل الحديث የሐዲስ ሊቃውንት የሆኑ ወንድሞቻችን አሉ። في القارة الهندية ህንድ እንትን ማለት ነው፣ አህጉር አገር ማለት ነው። قارة ማለት አህጉር ማለት ነው። القارة السبعة ይባላል። ሰባት አህጉር ማለት ነው። إقليم አለ፣ አህጉር የሚለው قارة። في القارة الهندية በህንድ ውስጥ ወንድሞቻችን አሉ። እነሱ ዘንድ አላቸው። እነ أهل الحديث የሆኑ ወንድሞቻችን في القارة الهندية ህንድ ሀገር ላይ ያሉ አሉ። ردود እነሱ ዘንድ ردود علمية عليه በሱ ላይ እውቀት በእውቀት የተሞላ የሆነን ምን ረድ አድርገውበታል በሰውየው ላይ مقرونة بالأدلة በአድላ የተቆራኘች በደሊል የታጀበ በሆነ ማስረጃ ረድ አድርገውበታል። توضح انحرافاته የሰውየውን ማፈንገጥ ግልጽ ታደርጋለች። وانحراف فرقته ቡድኑ التي تسمى بالإسلامية الجماعة الإسلامية የሚባለው ቡድኑ ራሱ አደጋ ውስጥ ያለ ነው። ቡድኑ ራሱ አደጋ ውስጥ ያለ ነው። ይህንን ነው እነ ዶክተር ዛኪር የገቡበት። الجماعة الإسلامية الجماعة الإسلامية في الهند አለ፣ الجماعة الإسلامية ፓኪስታን አለ። ስታን ምድር ላይ በጣም الجماعة الإسلامية ሲወጡ ሰውየው ራሱ ሁለት ጊዜ ነው ሶስት ጊዜ እንትን ሞት ፍርድ ተፈርዶበት ነበር። ህዝቡ እንደው ንውጥ ብሎ ነው የሚወጣው እንዳትነኩት እያሉ ማለት ነው። እንደገና ያረግቡለታል። በጣም የሚገርም ሰውዬ ነው። ወጣ ያለ ثانيا ሁለተኛውን ሰው ነው መሐመድ ስሩር እብን ናይፍ ዘይን አቢዲን አይደል صاحب مجلة السنة አሱና የምትለዋ መጀላ መጽሔት ባለቤት ማለት ነው። والتي تصدر من لندن ከለንደን ነው እቺ ጋዜጣ የምትመረተው። وقد ملأ مجلته ያችን መጽሔት እንዳለ ሞልቷታል። بالتهييج السياسي በፖለቲካ ቅስቀሳ እጭቅ አድርጓታል። በዚህ ነው እየለቀቀ የነበረው ይህ ሰው ማለት ነው። وأشغل الشباب به ወጣትን ብዙ በሱ busy ያደረገው። ወጣት busy ልክ በፌስቡክ busy እንደሚሆን በዚህ በጋዜጣ ነበር። ጋዜጣ ወጣች፣ አሁን በቃ ቶሎ ጋዜጣ ለመሸመት ሩጫ ነበር። Busy ያደረጋቸው እንዳለ። ويربيهم على تكفير الحكام አገር አስተዳዳሪዎችን ሑካሞችን በማከፈር ላይ ምን አደረጋቸው? አሳደጋቸው ልጆችን በዚህ ኮተኮታቸው። በቃ እንትና ኦ فهو كافر፣ እንትና فهو كافر። حتى ዑለማዎች ምንድን ነው ያላቸው? عبيد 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 العبيد وسيدهم ቡሽ النصراني። እነዚህ የባሪያ ባሪያ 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 ናቸው። አለቃቸው ዋናው ተቆጣጣሪያቸው ማን ነው? ጆርጅ ቡሽ ነው አለ። እዛ ነው እኮ አላቸው። የባሪያ ባሪያ ባሪያ አይደለም እኮ አላቸው። ጉድ ድሮ ድሮ ይላል እኮ ሲናገር ሲያጋን ነው። ድሮ ድሮ ባርነት እንደው ቀጥታ ነበር። አንተ ባሪያ ነህ እሸጥሃለሁ፣ ለውጠዋለሁ። በአሁን ሰዓት العبودية معقدة ነው የሚለው። ምን ማለት ነው? ውስብስብ ያለ የተሳሰረ ነው ባርነት ይላል። እነዚህ ዑለማዎች ራሱ ባሮች ናቸው። ጠቅላይ ሚኒስትሩ ባሪያ ነው። ጠቅላይ ሚኒስትሩ ለላይኛው፣ ያንኛው ለጆርጅ ቡሽ ሀታ ሀጅ ያደርጋሉ አይደለም የሁጅ ሆነ إلى البيت الأبيض للبيت الأبيض White House ማለት ነው። ወደዛ ሀጅ ያደርጋሉ። እንደውም ራሱ ቁርባን ያቀርባሉ። ሱብሃንአላህ። እንደው የሚገልጸው ገለጻ እኮ በጣም የሚገራርም ገለጻ ይገልጻሉ። ويربيهم على تكفير الحكام ሁካሞችን በመሳደብ ሁካሞችን በማክፈር ላይ አሳደጋቸው። وطعن العلماء الربانيين ታላላቅ ሊቃውንቶችን በመተቸት ላይ አሳደጋቸው። በዚህ ላይ ማለት ነው። السلفيين ሰለፊ የሆኑ أئمة البلاد السعودية የቢላድ ስዑድያ አኢማ የሆኑትን والتكفير بالمعصية እነዚህን ምን በማለት እነዚህን እንዲተቹ በዚህ አሳደጋቸው። والتكفير بالمعصية በወንጀል በማከፈር አሳደጋቸው። በዚህ ነው ያሳደገው። وحتى لا أطيل بالإعادة ደግሜ እንደገና እንዳላስረዝምባቸው راجع التعليق رقم 76ኛው ገጽ ላይ ተመለስና ሞጥን ስለሱ እዛ ቀርተዋል አይተሃል እዛ المتن والحاشية من هذا الكتاب وستجد الوثائق هناك እዛ ጥሩ የሆነ information ታገኛለህ። እዛ ሂድ وثائق አለ document ማለት ነው። وثائق ማለት document ኦች ማለት ነው።
وثيقة አንድ document ናት። እዛ document ኡ ተዘርዝሮላል። ሄድና ፈልገው። ሶስተኛ ማን ነው ካልከኝ፣ ሶስተኛው ሰው አሁን ተውሂድ አገር ላይ ተውሂድ እያላቸው እያወደሱ እያመሰገኑ ያሉት ሐሰኑል በና፣ ሐሰኑል በና ነው አንዱ። قد تقدم ذكر بعضه عليه አሳልፈናል። ይሄም ገጽ 129ኛው ገጽ ላይ አሳልፈንልሃል። እዛም ወጥ ሄድና ስለ ሐሰኑል በና በደንብ ተነግሯል። የተተቹ ትችቶች ምናምን። رابعا አራተኛው ሰይድ ቁጥብ ነው። ሰይድ ቁጥብ ነው። تقدم ذكر بعض أقواله في العقيدة በአቂዳ ላይ የተናገራቸው ንግግሮች ነበሩ። ከፊል ተዕሊቅ ተደርጓል፣ አልፎልሃል። ይሄ ስንተኛው ገጽ ላይ? 52 ላይ 84 ምንም የሚባል ኪታብ ላይ፣ ምንም የሚባል ኪታብ ቀና በላ ንገረኝ። ምንም የሚባል ኪታብ ላይ ነው 52ኛው ገጽ ላይ ያለው። ምን ለምን ትደነበራላችሁ? 52ኛው ገጽ ላይ አልፎልሃል፣ 84ኛው ገጽ ላይ አልፎልሃል አለ። ምንም የሚባል ኪታብ ዞር ካለች መመልከት የለም። አጅሁብ አትለኝም እንዴ? እዚሁ የምቀረው ኪታብ ላይ እኮ ነው እየተነገረ ያለው። አይደለም እያሳሳትኩህ ነው። እንዴት ተነቃኮ የሪሳላው መስሏችሁ ነው? የራሱን ሪሳላ አይደለም። ይህ 52 የሱ ሪሳላ ይሁን የፈለገ ብታደርጉት 84ኛው ገጽ ላይ አሳልፌልሃለሁ። እለፍና ሞጠል እንዳላስረዝምብህ ፈልጌ ነው እያለ ነው። ከኋላ ቀርተሃል ስለ ሰይድ ቁጥብ ያንን ነው። ወአማ ተነቁሱሁ ለዑስማን ረዲየላሁ ተዓላ ዐንሁ ዑስማንንማ መተቸቱን በተመለከተ ወልቀድሕ ዑስማን ላይ ያደረሰውማ እንከንና ጉድለት ትችት ይኸው ትችት ወቀሳ ማለት አማ ተነቁሱ ለዑስማን ዑስማንን የዑስማንን ክብር በመንካት በኩል እና ወልቀድሕ ፊህ ወአማ ተነቁሱሁ ለዑስማን ወልቀድሑ ፊህ ትችት ማለት ነው። ቀድሕ ተነቁስ ክብር መንካት ማለት ነው። ክብር ማጉደፍ ትለዋለህ። የዑስማንን ክብር ስለማጉደፉና ዑስማንን ስለመተቸቱማ ፈቀድ መለአ ኪታበሁ ኪታቡን ጥቅጥቅ አድርጎ ሞልቶታል። ማንም የሚባለው አልዓዳለቱ ልእጅቲማዕያ ፊል ኢስላም የሚል አለ። عدالة الاجتماعية في الإسلام የሚል ኪታብ አለ። እዚህ ኪታብ ላይ بذلك እንዲህ ይላል። فيقول هذا التصور لحقيقة الحكام ይላል። ከኋላ የያዘው አለ ርዕስ ከኋላ ረጅም ነገር ወሬ እያወራ ነው የመጣው። هذا التصور ይህ ግንዛቤ ይህ ቀረጻ لحقيقة الحكام ለእውነተኛ ለአስተዳደሮች لحقيقة الحكم ለትክክለኛ ለእውነተኛ አስተዳደር ይህ አስተሳሰብ قد تغير شيئا ተቀይሯል። ما دون شك ያለምንም ጥርጣሬ በነ አቡበክር በነ ዑመር ዘመን የነበረው ያ አስተዳደር በትክክል ተቀይሯል። ما دون شك ያለምንም ጥርጣሬ ተቀይሯል። በማን ዘመን ተለውጧል አለ? على عهد عثمان በዑስማን አገዛዝ ጊዜ ተቀይሯል አለ። حقيقة الحكم አለ هذا التصور ይህ ቀረጻ ይህ ውስጥ ላይ ያለ አስተሳሰብ ላይ حقيقة الحكم حقيقة الحكم ሐዲስና ቁርአን የሚያዘው አለ። ነብዩ የነበሩበት አቡበክርና ዑመር የነበሩበት ህዝብን እንዴት አድርጎ ማስተዳደር እንደነበረ አልፏል። هذا التصور لحقيقة الحكم ለእውነተኛ ለትክክለኛ አገዛዝ ትክክለኛው ቀረጻ قد تغير شيئا ተቀይሯል። የሆነ ነገር ما دون شك ያለምንም ጥርጥር ተቀይሯል። ይህ አስተዳደር በሸሪዓም የምናገኘው ትልልቆችም የፈጸሙት አስተዳደር ተቀይሯል። على عهد عثمان በዑስማን ዘመን ተቀይሮ ነበር። وإن بقي እንደው ቢቀርም ዑስማን في سياج الإسلام በእስልምና ክልል ውስጥ ቢኖርም ነገር ግን ብዙ አባክኗል። ምኑ ተቀይሯል? አገዛዙ ትክክለኛው حقيقة الحكم ተቀይሯል። በማን ዘመን? በዑስማን ዘመን ተቀይሯል። በትክክል አልነበረም ሲያስተዳድር የነበረው። وإن بقي ቢቀር እንኳ في سياح الإسلام في سياج الإسلام سياج ማለት حائط ክልል ማለት ነው። ክልል ማለት ነው። سياج እስልምና ክልል ውስጥ ቢኖርም ምናልባትም ከእስልምና ወጥቷል ባንልም እስልምና ክልል ውስጥ ቢኖርም ነገር ግን አስተዳደሩ ተቀይሮ ነበር አለ። سياج حدود ማለት ነው። ድንበር፣ አጥር፣ ክልል ማለት ነው። ከእስልምና ክልል እስልምና ክልል ውስጥ ቢኖርም ቢቆይም ነገር ግን ተቀይሯል። لقد أدركت الخلافة ኺላፋ አገኘችው። ማንን? ዑስማንን አገኘችው። وهو شيخ كبير፣ ትልቅ ሽማግሌ ከሆነ በኋላ ነው ስልጣን የመጣለት። ስለዚህ ትልቅ ሽማግሌ ስለነበረ ومن ورائه ከኋላው ደግሞ መርዋን ብኑ አልሐከም የሚባል ሰው ነበረ። يصرف الأمور ነገራቶችን የሚያስኬደው እሱ ነበረ። ዑስማን ትልቅ ሰው ስለሆነ ብዙሃን ሰው ጋር የሚገናኘውና ስልጣኑን ሲነዳው የነበረው ሲገፋው የነበረው የሐቂቃ አስተዳደር ማን ነበረ? መርዋን ብኑ አልሐከም ነበር። ለምን? ዑስማን ሽማግሌ ስለነበረ። ገባህ? لقد أدركت الخلافة ኺላፋ አግኝተዋለች ዑስማንን አገኘችው። وهو شيخ كبير ትልቅ ሰው ከሆነ በኋላ ነው ስልጣን የመጣው። ومن ورائه ከኋላው ደግሞ መርዋን ብኑ አልሐከም የሚባል ሰው ነበረ። يصرف الأمور ነገራቶችን ያሽከረክራቸዋል። بكثير በብዛት ብዙ ነገራቶችን ያስኬዳል። يصرف الأمور ነገራቶችን ያሽከረክራል፣ ያስለቀቃል። بكثير من الانحراف ብዙ ማፈንገጥን ይሰራ ነበር። عن الإسلام حتى እስልምና ላይ እንደው ያፈነገጡ ስራዎችን ይሰራ ነበር ሰውየው። ማን ማለት ነው? መርዋን ብኑ አልሐከም። መርዋን ብኑ አልሐከም። ስለዚህ ሲያስተዳድር የነበረው ማን ነበረ? መርዋን ብኑ አልሐከም ነበር። ለምን? ኺላፋ ዑስማንን ያገኘችው ሽማግሌ ከሆነ ስለነበረ እሱ አልነበረም ማስተዳደሩ። በእጃዙር ሌላ ነበር ሲያስተዳድር የነበረው። ማን ነበር ሲያስተዳድር የነበረው? መርዋን ብኑ አልሐከም። ይህ ሰው ደግሞ يصرف الأمور ነገራቶችን መስመር ያስለቅቅ ነበር። بكثير من الانحراف ብዙ ማፈንገጦችን ይፈጽም ነበር عن الإسلام። ይህ ሰው ማለት ነው። እንግዲህ አሁን እያስተዳደረ ያለው በሐቂቃ ዑስማን አይደለም እያለ ነው። ይሄ 214ኛው ገጽ ላይ ታገኘዋለህ። ምን የሚለው ኪታብ ላይ? አልዓዳለቱ ልእጅቲማዕያ የሚለው ኪታቡ ላይ 214ኛው ገጽ ላይ ታገኘዋለህ። እንደዛ አድርጎ ዑስማንን ሲተቸው ሽማግሌ የነበረ ዑስማን አላስተዳደረም ያለ ነው። ويقول ይላል منح عثمان ዑስማን ለገሰ ሰጠ من بيت المال ከበይተል ማል ከሙስሊሞች የገንዘብ ግምጃ ቤት ሰጠ። زوج ابنته ለሴት ለልጁ ባል አልሐሪስ ብን አልሐከም ለሚባለው ለልጁ ባል ሰጠው። 200,000 ድርሃም 200,000 ድርሃም ሰጠው። 200,000 ድርሃም እንደው በአንድ ጊዜ ለልጁ ባል ማለት ነው። ለማን ልጅ ባል? ለዑስማን። ዑስማን ሴት ልጅ አለችው። ለማን ዳራት? ለማን ዳራት? አልሐሪስ ብን አልሐከም ለሚባለው ዳራት። ለልጁ ባል 200,000 ከሙስሊሞች ንብረት አንስቶ ሰጠው። ይሄ ማለት ምን ማለት ነው? የሙስሊሞችን ገንዘብ የሙስሊሞችን ግምጃ ቤት ሲዘርፍ ነበረ፣ ሲበላ ነበረ የሰው ገንዘብ። ለምን ለልጁ ባል ይሄን ያክል ገንዘብ ይሰጣል እንዴ? አረ ሌላም አለ እያለህ ነው። ምን አለ ሌላ ደግሞ ومنح الزبير ለዙበይር ለዘመዱ ሰጠ ذات يوم 600,000 600,000 ድርሃም አውጥቶ ሰጠው ከባንክ ቤት ከግምጃ ቤቱ ከሙስሊሞች ግምጃ ቤት ማለት ነው። ومنح طلحة ለጦልሃ 200,000 200,000 ሰጠው። ونفل መርዋን ብን አልሐከም የሚባለው ያን ከኋላ ሲገፋ የነበረው خمس خراج إفريقيا ከአፍሪካ ከተያዘው ገንዘብ ከተወሰደው ንብረት አንድ አምስተኛውን ቀንሰው ውሰድ ያለው። እንግዲህ ከዚህ ግዙፍ ንብረት አንድ አምስተኛ፣ የዚህ ግዙፍ አንድ አምስተኛ ማለት ቁጥሩን ይሄን ያክል የምትለው አይደለም። ከአፍሪካ ሀገር እንግዲህ አፍሪካ ሀገር ውስጥ አፍሪካ ማን አለ? እነ ቱኒዚያ አሉ፣ እነ ሊቢያ አሉ፣ እነ ሞሪታኒያ አሉ፣ እነ ሞሮኮ አሉ፣ እነ ግብጽ አሉ። ይሄ ሁሉ እኮ አፍሪካ እኮ ነው። አፍሪካ እንዳለ ይሄንን ሀገር ሁሉ ሲቀብጥ ከዚህ እንግዲህ ምን ያክል ብር እንደሚገኝ አስብ። ኸራጁ ማለት ነው። ከነዚህ ኸራጅ አንድ አምስተኛው ውሰድ ያለው እንዲህ የንብረቱን ገቢ ማለት ነው። ከአፍሪካ መርዋን ሲያስተዳድር የነበረው እሱ ነው ተብሏል አይደል? ይህንን ሰጠው አለ። እንግዲህ የሙስሊሞችን ገንዘብ ምን ለማለት ፈልጎ ነው ይሄንን ያወራው? ምን ያክል ገንዘብ አላቸው እንድትል እኮ አይደለም። ዑስማን በሙስሊሞች ገንዘብ ላይ ተጫውቷል። ዑስማን የሙስሊሞችን ግምጃ ቤት ሲዘርፍ ነበረ፣ በይተል ማል ማለት ነው ለሚያውቃቸው ሰዎች። ይሄ ነው ያለው እዚህ ላይ። ነቁል እንለዋለን። ይሄን ሰው 214ኛው ገጽ ላይ ነው ይሄንን የተናገረው እንለዋለን። ثبت العرش ثم انقش ነው የምንለው። ثبت العرش መጀመሪያ ዙፋንን አስተካከል፣ ثم انقش ከዛ ጊጥ። እንደዛ ነው የሚፈነጋገለ እንትን አይደለም። አርሽ አለ፣ ዙፋን አለ አይደል? ዙፋኑን decorate ልታደርገው ከፈለክ መጀመሪያ አጽድቀው፣ መጀመሪያ አጽናው። ሳይጸና እግሩ ሳይዝ ሳይጠነክርልህ ቦታ ሳይዝ ቀለም ትቀባለህ እንዴ? ታሰማምራለህ፣ ታጌጣለህ እንዴ? አባባል ነው ይሄ እኮ አባባል ነው። መጀመሪያ አረጋግጥ የምትናገረውን ነገር ማለት ነው። ተግባባን አይደል?
አንተ ቤት ገና ስንት ነገር ሳሰራ ሳጠራርቅ ቀለም ምንድነው የሚያደርጉት? አሁን ጣራ ጅብሰም ወይ ጭቃ ወይ የሆነ ነገር ሳታለሰልስ ዝም ብለህ ጅብሰም እንትን ትላለህ እንዴ? ይሄንኛውን ግድግዳው ወይ ሰርተህ ሳትጨርስ ግድግዳው ሳይመረግ የጣራ ጅብሰም ትሰራለህ እንዴ? እንደው እንዴት ተደርጎ። ስለዚህ መጀመሪያ አስተካከል፣ ቅደም ተከተል አለ። መቼ ነው ማድረግ ያለብኝ የሚለውን ነገር ማለት ነው። ሳታረጋግጥ አታውራ፣ ዝም ብለህ አትተች። ለዚህ ምን አለው? ثبت العرش መጀመሪያ ዙፋንህን አጽና፣ ثم انقش ከዛም በኋላ ነቅሽህን አድርግ። ነቅሽ ማለት ምንድን ነው? Decorate ማድረግ ማሰማመር ማለት ነው። ነቅሽ ጽሁፍም የሚወጣለት ከሆነ ምን ከሆነ ያሰማምራሉ። መጀመሪያ ተስቢት ታደረጉ በኋላ አሁንም ወሬ ስታወራ እንደው ዝም ብለህ አንስተህ ረድም ያደርጋል። እንደው ዝም ብሎ ሳያውቀው ማለት ነው። ከየት ወደ የት እንደሆነ ሳያውቅ እንደው በደመ ነፍስ ብቻ በንዴት በብስጭት እንደው ስለጠላው ብቻ ጅው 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 ያደርጋል። ኋላ ላይ ሲረጋገጥ የለም መከራ ነው፣ መከራ ነው። ثبت العرش ثم انقش نريد እንፈልጋለን مصادر እስኪ ምንጩን ንገረን። هذا الكلام الخطير ይህንን አደገኛ ንግግር ተናገር። ከምንድን ነው ምንጩ? ምን ኪታብ ላይ አግኝተኸው ነው? ዑስማን 600,000 በአንድ ጊዜ ኸራጅ አፍሪቅያ በአንድ ጊዜ ለመርዋን ብን አልሐከም ከሰጠ፣ 200,000 ለልጁ ባል ከሰጠ፣ እስኪ ምን ላይ ነው ያገኘህን ጥቅስ? ይህን ያክል ሰጠ ማለት ከምንድን ነው ያገኘው? ንገረን እስኪ። وإلا فأقول للقارئ الكريم ካላማ ይሄ ሰው እንደ ይህን خطير የሆነ وإلا አለበለዚያ فأقول للقارئ الكريم ምርጥ ለሆነ አንባቢ ለተከበረው አንባቢ ይላል راجع في إبطال هذه الافتراءات እነዚህን ቅጥፈቶች እንትን የሚሉ የሚያበላሹ የሚያመክኑ የሆኑ ሪሳላ ተጽፏል፣ አንብብ። ኪታብ العواصم من القواسم የሚል አለ لأبي بكر القاضي بن العربي አንብብለት። ይሄንን ከ61 እስከ 146 ድረስ በደንብ አሳምሮ ገልጿል። ይሄንን ውሸት፣ ቅጥፈት፣ ወሬ፣ ተረት ተረት ነው እያወሩ ያሉት። ዑስማን 600,000 ሰጠ፣ ይሄን ያክል ሰጠ፣ እምን ላይ ነው ያለው? የለም። العواصم من القواسم የሚባል ኪታብ አለ። እሱን አንብበው፣ እዛ ላይ ታገኘዋለህ ውሸት መሆኑ። ይሄ ወሬ ዝም ብሎ ቂሷ እያነሳ ነው። ሰነድ የለው፣ መነሻ የለው፣ መድረሻ የለው። ይሄን እያነሳ ዑስማን እንደዚህ ያክል ሰጥቷል አሉ፣ እንዴት እንደዚህ ያደርጋል ይላል። መጀመሪያ ضعيف እኮ ነው፣ የሚተችበት ነገር ሳቢት አይደለም። አልገባችሁም? ለዚህም ነው ምን ተባለ? ثبت العرش ثم انقش። መጀመሪያ ሶሒህነቱን አረጋግጥ፣ ለትችት ትደርሳለህ። ከዛም በኋላ ነው ትችትም ከሆነ ወሬውን አረጋግጠህ ነው መናገር። አሁንም ኢኽዋን ላይ ራሱ ዝም ብለህ አይደለም መናገር። ስትናገር ነጥብ አለህ ና ብለው ቢጠይቁህ ለምን ተቸኸው እንትናን ስትባል ይህን ስላለ መቻ ለምን ላግኝተው ነው ስትባል ቁጭ ማድረግ አለብህ። ወይ በሰውት ወይ በጽሁፍ ከራሱ በሆነ መልኩ ማለት ነው። እንደው በትክክል ቁጭ መረጃዋል እንጂ አለበለዚያ ዝም ብለህ እንደዚህ ብሏል አሉ ብለህ ና ሲሉህ እልም አልተመቸኝምና ነው እንዳትወጣ። እንደዚህ እንደዚህ አይደረግም። ثبت العرش ثبت العرش ثم انقش ምን ማለት ነው? ثبت العرش ثم انقش ምን አገናኘው? ይህ አባባልና ምሳሌ የተደረገለት ነገር ምን ያገናኛቸዋል? ሳያረጋግጥ፣ ሳያጸና፣ ሳያጠነክር፣ ነጥቡ ትክክል መሆኑን ምንጩን ሳያረጋግጥ ዝም ብሎ ወደ ትችት ሂዶ ነው አይደል? አሁንም አንተ ثبت العرش መጀመሪያ ثم انقش። አይዋ ጎበዞች። ويقول ሰይድ ቁጥብ ይላል ገጽ 217 ላይ من كتابه العدالة እዚሁ العدالة الاجتماعية የሚባለው ኪታቡ ላይ مضى عثمان ዑስማን ቀጠለ አለ። ሄደ ዑስማን إلى رحمة ربه ወደ ጌታው እዝነት ሄደ አለ። ምን ማለት ነው? ሞተ። ዑስማን ሞተ። وقد خلف الدولة الأموية የኡመውያን ደውላ አቋቁሞ ትቶ ነው የሄደው። قائمة بالفعل እንደው በትክክል ደውላ ኡመውያ እሷን አቋቁሞ ነው የሄደው አለ። የራሱን ዘሮች ምን ሲያመጣ ነበር? ወደ ስልጣን አምጥቶ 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 አከማችቶ አያይዞ አስተሳስሯቸዋል። እሱ ሲሞት እነሱ ተተኩበት። ኡመውያዎችን አቋቁሟል። የራሱን ዘር ወደ ስልጣን አምጥቷል አለ። وقد خلف الدولة الأموية دولة الأموية ተተኪ አድርጎ ሄደ። بالفعل እንደ በትክክል እንደው የምንም አይደለም፣ እንደው በግልጽ ማለት ነው። بالفعل ማለት በተጨባጭ ማለት ነው። ደውላ ኡመውያን ተክቶ የኡመውያ ስርወ መንግስት ማለት ነው።
ኡመውያ ስርወ መንግስት አባስያና ኡመውያ እየተባሉ አንዱ 200 ዓመት ይገዛል። ከዛ አባስያ እንደገና ይደራጅ ይመጣና ይገለብጠውና 300 ዓመት ይገዛል። ደግሞ እንደገና ያንኛው ይመጣል። ረጃጅም እድሜ ነው ደግሞ የሚገዛል። بفضل ما مكن لها من الأرض አየኸው وقد خلف الدولة الأموية دولة الأموية የኡመውያን ስርወ መንግስትን ተክቷል። قائمة بالفعل በትክክል قائمة የቆመች ስትሆን بالفعل በተጨባጭ እሷን ተክቶ ነው የሄደው አለ። የራሱን ዘሮች ማለት ነው። بفضل ما مكن لها ስላመቻቸላት في الأرض ምድር ላይ ስላመቻቸላት وبخاصة في الشام በተለይ ሻም ምድር ላይ በተለይ ሻም ምድር ላይ ዑስማን እንደተገደለ አልይ ሲመጣ ሙዓዊያ ተነሳ። ሙዓዊያ የነማን ስለሆነ? የኡመውያዎች። እንግዲህ በደንብ አጠንክሮታል፣ ጡንቻም ሰጥቶታል። ሁሉ የት ላይ ማለት ነው እያለው እኮ ነው። የት ላይ? ሻም ላይ። የዛን ሰዓት ሙዓዊያ አላስነካም ማለት እዛ አልይ ጋር ተዋጉ። የሆነው ሆነ። መጨረሻ ላይ የነ ሙዓዊያ ኬፋ አመዘነ። ኡመውያ ስርወ መንግስት በመወራረስ ቀጠለ ግዛቱ። ተባበነ። ሙዓዊያ ሲሞት የዚድ ተተካ ልጁ። ከዛም በኋላ በዛው ቀጠለ። ኡመውያዎች ናቸው እየተተካኩ። ይህን ሁሉ የሆነው بفضل ما مكن لها ዑስማን ስላመቻቸላት في الأرض ምድር ላይ አደላድሎ አመቻችቶ ቁልፍ ቁልፍ ቦታ ስላስያዛቸው ነው። وبخاصة በተለይ በተለይማ في الشام ሻም ምድርንማ ኡመውያዎች ናቸው ትብትብ ያደረጉት የዑስማን ዘሮች ማለት ነው። وبفضل ما مكن ስላመቻቸላቸው ስላመቻቸላቸው በማመቻቸቱ فضل ማለት ነው። በዛ ትሩፋት፣ በዛ ችሮታ፣ በዛ ኃይል፣ በዛ አቅም ማለት ነው። للمبادئ الأموية ለኡመውያዎች አጀማመር ስላመቻቸላቸው للمبادئ الأموية ለኡመውያ ስርወ መንግስት ምን ስለሰጠ ማለት ነው። ለነሱ መባዲእ ስላመቻቸላቸው አጀማመር ማለት ነው። وبفضل ምክንያት ما مكن ስላመቻቸላቸው በማመቻቸቱ ምክንያት ዑስማን للمبادئ الأموية ለኡመውያዎች ጅማሮ ለኡመውያዎች መሰረት ስላመቻቸላቸው المجافية የራቀች የሆነች ይቺ مبادئ الأموية ማለት ለኡመውያዎች ጅማሮ ስላመቻቸ ነው። المجافية የራቀች የተቃረነች የሆነ لروح الإسلام ለእስልምና መንፈስ ሙሉ የራቆ የሆነ ለነዚህ ጅማሮ ስላመቻቸላቸው في إقامة الملك الوراثي የመወራረስ መንግስትን ንግስናን ማለት ነው። ይህንን አስሮ አመቻችቶላቸው ሄደ። በዚህ ገብቷቸዋል። ይሄ وبفضل ምንድነው? وبفضل ትሩፋት ማለት እኮ ነው። በምን ትሩፋት? በዑስማን ምን ስላደረገ? ما مكن ስላመቻቸላቸው ለምናቸው ነው ያመቻቸው? للمبادئ الأموية ለኡመውያዎች ጅማሮ መባዲዎች አጀማመሮች ማለት ነው። የመሰረት ድንጋይ ጣለላቸው፣ አመቻቸላቸው ጅማሮች። የኡመውያዎች ጅማሮች ደግሞ ይገርማቸዋል። ምን አይነት ባህሪ ያለው? المجافية ምን የሆኑ ማለት ነው? የተቃረኑ የራቁ ማለት ነው። مجافية جافا ማለት بمعنى بعد ራቀ ማለት جافاه أبعده አስወገደው ማለት ነው። جافاه ማለት جافا الشيء أبعده جافاه مال عنه معرضا አፈነገጠ ማለት ነው። المجافية ያፈነገጡ የሆኑ ጅማሮች ለኡመውያ ጅማሮች አመቻቸላቸው አለ። በዛ ምክንያት ነው ለኡመውያዎች ጅማሮች አመቻቸላቸው። እነዛ የኡመውያ ጅማሮች ደግሞ المجافية ምን የሆኑ ያፈነገጡ የሆኑ المجافية የሚለው ለመባዲዎቹም ይሆናል ለኡመውዮቹም ይሆናል። ያፈነገጡ የሆኑ ከምን ጋር የተቃረኑ የሆኑ المجافية የራቁ የተቃረኑ ከምን ጋር لروح الإسلام ለእስልምና መንፈስ ሙሉ የራቁ የሆኑ ዓለማዊ አስተዳደር አድርገውታል። በቃ ዲናዊ መሆኑ ቀረ፣ የኸሊፋ አስተዳደር መሆኑ ቀረ። ድሮ قال الله قال الله قال تعالى እየተባለ በሐዲስ በቁርአን ነበር የሚተዳደሩ። ኋላ ላይ የንግስና አስተዳደር ሆነ። المجافية ተቃራኒ የሆነ ያፈነገጡ የሆኑ ጅማሮች لروح الإسلام ለእስልምና መንፈስ እነዛን አቋቋመላቸው። في إقامة الملك الوراثي ملك الوراثي ማለት ምንድን ነው? የውርስ ንግስና የስልጣን ውርስ ማለት ነው። የመወራረስን ንግስና ይህንን አመቻችቶላቸው ሄደ። አባት ሲሞት ለልጁ ተናዞ ለትልቅ ልጁ፣ ትልቅ ልጅ ወይ ለራሱ ልጅ ወይ ለታናሽ ወንድሙ እንደዚህ ሆኖ እየተቀባበሉ እንዲሄድ ይህንን መዓት አመቻችቶላቸው المجافية ተጻራሪ ለሆነች ጅማሯቸው لروح الإسلام ከእስልምና መንፈስ ጋር ተጻራሪ ለሆነ ጅማሯቸው አመቻችቶላቸው ሄደ። في إقامة الملك الوراثي የውርስ አገዛዝን ይህንን አመቻችቶላቸው ሄደ። مما أحدث ቀጠለ፣ ይህንን ጣለላቸዋልና dot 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 ይቀጥላል። مما أحدث ያመጣ ይህ ችግር፣ ይህ ملك الوراثي፣ ይህ مبادئ الأموية المجافية لروح الإسلام የሆነችው አይች መጥፎ ጅማሮ مما أحدث አመጣ خلخلة እንከንን ፈጠረ፣ ጉድለትን አመጣ፣ ሽክሽክነትን ማለት ነው። خلخلة እምንስ في الروح الإسلامي العام በአጠቃላይ እስልምና መንፈስ ውስጥ አለመተሳሰርን ሽክሽክነትን አመጣ። خلخلة ይባላል። خلخل يخلخل خلخلة جعله غير متناسك ማለት ነው። ያልተያዘ፣ ያልጠነከረ፣ የላላ አደረገው ማለት ነው። ስለዚህ ምን ፈጠረ? خلخلة ፈጠረ። ኸልኸላነት ማለት ምንድን ነው? ሽክሽክነት ማለት ነው። ሽክሽክነትን አመጣ። مما أحدث خلخلة خلخلة አመጣ። في الروح الإسلامي العام በአጠቃላይ እስልምናው መንፈስ ላይ ምን ፈጠረ ማለት ነው? እንከንን፣ ጉድለትን፣ አለመተሳሰርን አመጣ። ከዛም በኋላ ይኸው ተባላለ። ልክ ዑስማን ሲሞት ማና ማን ብሎ ጀመረ? የሙዓዊያና የአልይ ብሎ። ከዛም በኋላ ምኑ ተፈጠሩ? ተክፊርዮች ደግሞ እንደገና ኸዋሪጆች ወጡ። ከዛም በኋላ ደግሞ ሺዓቱ አልይ የሚሉ ወጡ። ተሸካሸከለ ማዶ ለማዶ ሆኖ። ይህን ሁሉ ትርፍ ያመጣብን ማን ነው እያለ ነው? ዑስማን ነው። አይቡ የዑስማን ነው፣ እንከኑ የዑስማን ነው እያለ ነው። أعوذ بالله። مما أحدث خلخلة ምንድን ነው ያልኳችሁ? ሽክሽክነትን አመጣ፣ አለመተሳሰርን ማለት ነው። እምን ውስጥ? في الروح الإسلامي العام ምን ማለት ነው? ምን ማለት ነው? في الروح الإسلامي العام ምን ማለት ነው? المجافية ምንድን ነው? የራቀች ማናት እሷ مجافية የተባለችው? ለመውያም نعت ይሆናል ወይም ደግሞ ለሙዳፍ ለማን ማለት ነው? ለመባዲ المجافية የሆነች لروح الإسلام ምንድናት እሷ? ይህንን ነገር ይህንን مبادئ الأموية المجافية لروح الإسلام የሆነችዋን አመቻቸላቸዋል። ምን በማድረግ አመቻቸላቸው? في إقامة الملك الوراثي ምን ማለት ነው? የመወራረስን ንግስና አስቀምጦላቸው ሄደ። በዚህ ነው እንግዲህ ይህን ያመጣው። ይሄ ደግሞ ምን አመጣ? መጨረሻ ላይ ምን አመጣ? ኸልኸላ አመጣ። ምንድነው ኸልኸላ? ሽክሽክነት፣ አለመተሳሰር፣ አለመግባባት፣ ሽክሽክ ያለሆነ ሀታ ሁሉም እስልምና መንፈስ ውስጥ ማለት እኮ ነው። የተወሰነ እንኳን አይደለም። ይህን አመጣ አለ። ይህንን ጥሎባቸው ሄደ። እንግዲህ ማንን እየተቸ ነው? ዑስማን። ታዲያ ዑስማንን ከዚህ በላይ ምን ይበለው? ሙዓዊያን እንትና ተሳድቧል። አብደላህ አልሐረሪ ካነ የጅሪ ወራአ ዱንያ ከዱንያ ኋላ ሲንቀዠቀዥ የነበረ ስግብግብ ነው ያለው። ንግስናን ሲያሯሩጥ የነበረ ብሎታል። አቡ ሱፊያን ዲነል ኢስላም እንደው ከአንገቱ በታች አልወረደም፣ ለማስመሰል ገባ። ኋላ ላይ የእሱ ልጆች ናቸው እነ ሙዓዊያ፣ በሱ ላይ ነው ስልጣኑ የወረደው። እንደው ለስልጣን እንግብግብ ያሉ ነበሩ በዘራቸው። እንደዚህ ያሉ ነው የሚሳደቧቸው የሚተቿቸው ሶሐባን ማለት ነው። ከዚህ በላይ ምን ይበል? ሰይዱ ቁጥብ አሁን ዑስማንን ተሳድበዋል ሲባል እንከኑን እኮ እንከን እንደ እንከን እኮ አይደለም፣ ይሄ እኮ ግልጽ ያለ እኮ ስድብ እኮ ነው። ሐታ ዲነል ኢስላም ላይ ራሱ ተጽዕኖ አሳድሯል እኮ እያለ ነው የተቸው። ስድብ እንኳን አይደለም፣ ስድብ ራሱ እኮ ቀላል እኮ ነው አይደል እንዴ? አንቱ ውሻ፣ ዝንጀሮ፣ ጦጣ፣ አህያ ብሎ መሳደብ እኮ ቀላል እኮ ነው። ዲን አበላሽቷል ማለት እኮ ከባድ እኮ ነው። ويقول አሁንም 234ኛው ገጽ ላይ እንዲህ ይላል፣ ونحن እኛ نميل ዘንበል እንላለን አለ إلى اعتبار خلافة علي رضي الله تعالى عنه ወደ አልይ ኺላፋ امتدادا طبيعيا ወደ እሷ ዒባራችን ያዘነብላል። إلى اعتبار ትኩረት መስጠት خلافة علي የአልይን ኺላፋ ትኩረት ወደ መስጠት ዘንበል እንላለን አለ። የምትገርም ትኩረት የሚሰጣት ናት። በምን ደረጃ ስናያት امتدادا طبعيا እንደው በተፈጥሮዋ امتدادا طبعيا አላት፣ ትመስላለች፣ እገዛ ያገኘች ናት፣ ትመጣጠናለች፣ ትመስላለች። የነማንን? لخلافة الشيخين قبله ከሱ በፊት ያሉትን የሁለቱን ሽማግሌዎች አስተዳደር ትመስላለች የአልይ አስተዳደር አለ። የነማን? የአቡበክርና የዑመርን። ዑስማንን ምን አደረገው? ዘለለው። እኛ إلى اعتبار خلافة علي የአልይን ኺላፋነት ቁጥር ውስጥ በማስገባት በኩል ዘንበል እንላለን፣ እንደው ቦታ እንሰጣታለን እያለ ነው። እንደው ቁጥር እንከታታለን ምን አላት ብለን امتدادا طبعيا አግኝታለች ብለን امتدادا طبعيا ጠብዓዊ የሆነ ምን امتداد ማለት ምንድን ነው? እገዛም ማግኘት ወይም ደግሞ መመሳሰል ማለት ነው። መረጃቸውንና አስተዳደራቸውን ከነሱ ጋር አያይዘዋል ማለት ነው። امتداد አላት፣ ከዛ امتداد አላት ከነሱ የወረሱትን ነው። አልይ ሲያስተዳድር የነበረው ከሁለቱ ሼኾች አስተዳደር የወረሰው ነው ማለት ነው። امتدادا طبعيا አላት፣ እገዛ አላት፣ ትመሳሰላለች ማለት ነው። لخلافة الشيخين قبله وأن عهد عثمان የዑስማን ዘመን የሆነ እንደው الذي تحكم فيه مروان መርዋኑል ሐከም የበላይነት ሆኖ በበላይነት ሲመራው የነበረው ይህ አስተዳደር كان فجوة بينهما በመካከል ላይ ክፍት ዘመን ነበር። ክፍት ዘመን አቡበክር አስተዳደረ አለፈ፣ ዑመር አስተላለፈ አለፈ። በዑስማን ዘመን ክፍት ዘመን ነው። ከዛ አልይ ሲመጣ امتدادا طبعيا እዛኛው ጋር የሚያገናኛት የሆነ እንደገና አዲስ ኺላፋ ተጀመረ ይላል። የዑስማን ዘመን ምን ነበር? ዘመኑ فجوة። فجوة ማለት ምንድን ነው? ክፍት ዘመን ማለት ነው። ምንም ያልነበረበት ማለት። ሀገራችን ላይ ክፍት ዘመንን ዘመነ መሳፍንት ብለው ነው የሚያስቡት ማለት ነው። እንደ ዘመነ መሳፍንት ክፍት ዘመን በቃ بينهما فجوة المتسع بين شيئين በሁለት ነገር መካከል ያለ ሰፊ ነገር ማለት ነው። فجوة ትለዋለህ። እዚህ ቤት ትሰራለህ፣ አለፍ ብለህ ቤት ትሰራለህ። በሁለቱ ቤቶች መካከል ያለው ቦታ ምን ይባላል? فجوة ይባላል። ክፍት ማለት ነው። የአቡበክርና የዑመር ዘመን አለፈ፣ የሚገርም ዘመን። ከዛ ዑስማን መጣ። ዑስማን አልነበረ ሲያስተዳድር የነበረው ማን ነበር? መርዋን ብኑ ልሐከም ነበር። ተሐከመ መርዋን ብኑ ልሐከም እሱ ነበር ሲያስተዳድር የነበረው። ከዛ እንደገና ማን መጣች? የማን ኺላፋ መጣ? የዓለይ። نحن نميل إلى اعتبار خلافة علي امتدادا طبعيا እንዳላት እናምናለን፣ እንቆጥራለን። ለማን ትመሳሰላለች? ትስስር አላት በተፈጥሮዋ ከማን ጋር? بخلافة الشيخين قبله። እንግዲህ ሸሁ وللمزيد من المعلومات ተጨማሪ information ከፈለክ راجع كتاب الشيخ ربيع بن هادي المدخلي مطاعن سيد قطب في أصحاب رسول الله صلى الله عليه وسلم የሚለው ኪታቡ ላይ መለስ በልና ቃኘው። አጃኢብ ታያለህ እዛ ኪታብ ላይ። አይ ሰዎችም ጽፏል። ግልጽ ነው አይደል? يقول سيد قطب እዚህ ስም ላይ ማድረስ አለብኝ። يقول سيد قطب ይላል في كتابه معركة الإسلام والرأسمالية የእስልምናና የካፒታሊስት ጦርነት የሚለው ማለት ነው። معركة الإسلام እስልምናና والرأسمالية የካፒታሊዝም ትንቅንቅ የሚለው ነው ርዕሱ ማለት ነው። ካፒታሊዝምና እስልምና ማዕረካቸው ያደረጉት ዘመቻ ማለት ነው። 61ኛው ገጽ ላይ እንዲህ ይላል። ولا بد የማይቀር ጉዳይ ነው አለ። للإسلام እስልምና يحكم እስልምናማ የበላይ ሆኖ ዓለምን ማስተዳደር አለበት አለ። ለምን? لأنه العقيدة الوحيدة ትክክለኛው እውነተኛው ብቸኛው ዓቂዳ እስልምና ነው። الإيجابية الإنشائية الإيجابية ይሁንታን የሚያገኝ الإنشائية በማለት الإيجابية الإنشائية አፈጣጠሩ ይሁንታን የሚያስችረው የሆነ ነው እስልምና ብቸኛው እምነት ብቸኛው ዓቂዳ الوحيدة الإيجابية الإنشائية التي ይቺ ዓቂዳ تصوغ ከምን የተቀናጀ የተሰራ የሆነ ስሪት የሆነ ማለት ነው። تصوغ የተሰራ የሆነ የተጨፈለቀ ማለት እኮ ነው። صاغ الذهب ወርቅን ሰራ ብርን ሰራ ጨፈለቀ ማለት ነው። ወደ ቀለበትነት የሚያደርገው ሐብል የሚያደርገው صاغ الذهب والفضة ምን ማለት ነው? صاغ ወርቅ ሰራ ምንድን ነው የምንለው? መጨፍለቅ አይደል? እንደዛ ነው የማውቀው። ምን ወርቅ አነጠረ አነጠረ አንጥሮ صاغه ይባላል። ወደ ምን ሲቀይረው ወይ ቀለበትም ይሁን ሀብልም ይሁን የአንገት ጌጥም ይሁን የራስ ፀጉርም ይሁን እዛ ሲያደርገው صاغ دين الإسلام እሱ ማስተዳደር አለበታል። ለምን? لأنه العقيدة الوحيدة الإيجابية الإنشائية እንደው እንትን ይሁንታን የሚያገኝ የሆነ ብቸኛ ዓቂዳ እስልምና ነው። አንድ በዚህ التي تصوغ أو تصوغ የተነጠረ የሆነ የተሰራ የተጨፈለቀ የሆነ من المسيحية والشيوعية معا እስልምና መሲሕያንም ይዟል፣ ክርስትናንም ይዟል፣ شيوعية ሶሻሊዝምንም ይዟል። ጭፍልቅ ነው። እስልምናን ከያዛችሁ ክርስትና በውስጡ አለ። ክርስቲያኖች ወይ እስልምናን ከያዛችሁ ሶሻሊዝሞች ሶሻሊዝም ርዕዮተ ዓለም አያስፈልግም፣ እስልምና ውስጥ አለላችሁ። በዛው እግር መንገዳችሁን ደግሞ አቂዳንም ትይዛላችሁ። ሁሉንም በአንድ ላይ ማለት ነው። معا በአንድ ላይ مزيجا كاملا ሙሉ ቅልቅል ቅይጥ ያለ ነው። يتضمن أهدافها جميعا የሁሉንም ኢላማ ግብአት በውስጡ ይዟል። ويزيد عليها التوازن ኧረ እንደውም ተዋዙንን ይጨምርልሃል። والتناسق መተሳሰርን match ማድረግን والاعتدال እንደዚሁም ደግሞ መካከለኛነት اعتدال ይህንንም ሚዛናዊነትንም ይዞልሃል። ይህንንም ይደምራል። እደግመዋለሁ። ولا بد የማይቀር ነው። للإسلام ለእስልምና يحكم ሊገዛ የግድ ነው። ምን ማለት ነው ሊገዛ? ዓለምን ሊያስተዳድር ዓለም የተባበሩ መንግስታት ድርጅትም ተቀብሎት ኔቶም ተቀብሎ የአውሮፓ ህብረት ተቀብሎ መካከለኛው ምስራቅም ተቀብሎ አውስትራሊያም ተቀብላ ዓለም ተቀብሎ ሊተዳደርበት ይገባል። ይህን እምነት ለምን ካላችሁኝ አለ ከአላህ የመጣ አቂዳ ብሎ አይደለም እየተናገረ ያለው። አቂዳነቷን ተናገረና ይኸው ተመልከቱ። በጣም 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 የሚገርም ነው። لأنه እስልምና العقيدة الوحيدة الإيجابية ይሁንታን የሚያገኝ እምነት እሱ ብቻ ነው። ሌላው ቅዠት ነው። ብዙ ስታየው የብዙዎቹ አቂዳ ስታየው ቅዠት ነው፣ መነሻ መድረሻ የለው። ኢጃቢያ ግን ይሁንታን የሚያገኝ የሆነ አቂዳ ማናት? የማን አቂዳ ነው? የእስልምና አቂዳ። ይህንን ያለ ቀጠለ። እሺ ይሁን አለቲ ተሰወገ አለ ይኸው የተጨፈለቀ የተሰራ የሆነ ከምን ከምን የተሰራ ይሄ አቂዳ ወይም ይሄ دين الإسلام ከምን የተሰራ ነው? من المسيحية ከምን የተሰራ ነው? ከክርስትና። እንግዲህ የእነዚህ ጭምቅ ውጤት ነው ማለት ነው እስልምና። ይኸው ክርስትና ሲደመር ሽዩዕያ ሲደመር አቂዳ is equal to الإسلام ይህን ይሰጣል ማለት ነው። የተጨፈለቀለት የተሰወረ የተሰራ የተነጠረ የሆነ من المسيحية ከመሲሕያ والشيوعية ከሽዩዕያ معا በአንድነት ሁሉንም ይዟል። ካፒታሊዝም ብለህ ለብቻ አትጩህ። እስልምና በል ውስጡ ምን አለ? ሹዩዕያ ሶሻሊዝም እኮ ማለት እኮ ነው። ሹዩዕያ ሶሻሊዝም ራእሰ ማልያሳ ካፒታሊዝም የምንለው ነው። አሁን ምን ያደረገው ካፒታሊዝምን ወደ ውጭ አውጥቷታል። معركة الإسلام والرأسمالية እኮ ነው ያለው። እስልምናና የካፒታሊዝም ጦርነት ነው ያለው። ሁለቱን ጦርነት አገናኝቷቸዋል። ሹዑያም ግን ምን ውስጥ አስገብቶታል? እስልምና ውስጥ። ተመልከት። አያችሁ የአንዳንድ የሰዎችን አሰራር ኋላ ላይ ተከርብተው ደግሞ ለርዕሰ ማልያ ደሊል ሲፈልጉ ነበረ የዛኛው ዘመን ሲያልቅ የሶሻሊዝም። ስለዚህ التي تصوغ የተነጠረ የሆነ من المسيحية ከመሲሕያ والشيوعية ከሶሻሊዝም معا በአንድ ላይ مزيجا كاملا ሙሉ የሆነ ቅይጥነትን የተቀየጠ ማለት ነው። ቅልቅል እንትን ውሃውና ወይም ደግሞ ውሃውንና ወተቱን አንድ ላይ ቅልቅል መዝጅ ይባላል። አንድ ላይ ግጥም አድርገህ ትጠጣዋለህ። ይሄ አንድ ኩባያ ውሃ አንድ ኩባያ ወተት አለ። ውሃ ጨመርክበትና ግጥም አድርገህ ጠጣው። ይሄ مزيجا كامل ይባላል። ሙሉ የሆነ መቀየጥን የተቀየጠ ማለት ነው። ስለዚህ ዲነል ኢስላምን ሊቀበሉ የግድ ይላቸዋል አለ። ለምን? لأنها العقيدة لأنه العقيدة الوحيدة الإيجابية الإنشائية ይሁንታን የሚያገኝ ብቸኛ ዓቂዳ ብቸኛ እምነት ማን ስለሆነ? እስልምና። التي تصوغ ምን የሆነ ምን የተባለች የተጨፈለቀ ማለት ነው። ከምን? من المسيحية። መሲሕያ ምንድን ነው? መሲሕያ እኮ አይባልም። መጀመሪያ መሲሕያ አይባልም። የእሱ ገለጻ ነው። መሲሕያ የሚባለው መሲሐዊ ማለት ነው አይደል? መሲሐዊ ወደ መሲህ አይነሰቡም ብለዋል እኮ። መሲሕያ አይባልም አንድ ሰው ብለዋል ዑለማዎች ራሱ ፈትዋ ሰጥተዋል በዚህ። እነዚህ ነሷራ በልና ጥራ እንጂ መሲሕያ አትበል። መሲህ ማለት እኮ የዒሳ ተከታይ ማለት ነው። አይደሉም። እነዚህ የዒሳ ተከታይ አይደሉም።
ግን አሁን እምነቱን ነስራንያን ምንድን ነው የሚሏት? መሲሕያ ብለው ነው የሚጠሯት። እነሱ ሲናገሩ ብዙ ጊዜ ኢኽዋኖች እዚህ ነው መሲሕያ ከመሲሕያና ወሹዕያ የተጨፈለቀች የሆነ ይችን ዓቂዳ ሊከተሏት የግድ ነው አለ። ማዕን በአንድ ላይ የተጨፈለቀ መዚጀን ካሚለን ሙሉ የሆነ መቀየጥን የተቀየጠ ማለት ነው። ሙሉ የሆነ መቀላቀል ሀታ ራሱ ግማሽ ከመሲህያ ግማሽ ከሹዕያ አትበል፣ እንደው ሙሉ ቅልቅል ብሏል። ከዛ የተሰራች የሆነች እሷን ይከተሉ፣ እሷን ይከተሉ። አሁን በሱ ቤት ምን እያደረገ ነው? ዳዕዋ። ሹዕያን የምትፈልጉ group አትፍጠሩ፣ ኑ ወደ እስላም፣ እዚህ ውስጥ ሹዕያ አለ። ክርስትናን የምትከተል ና ና እስልምናን ያዝ፣ እዚህ ውስጡ አለለ። ለምን ተቀላቅሎ ተቀምጧል? ሙሰወግ ነው ብሏል። من المسيحية والشيوعية معا አልገባንም። كاملا مزيجا كاملا يتضمن ቋጥሮ ይዟል እስልምና أهدافها የማንን أهداف የመሲያንም ዓላማ የሹዕያንም ዓላማ ጠቅሎ ይዟል። جميعا ሁሉንም ጠቅሎ ይዟል እስላም። ስለዚህ እስልምና ውስጥ ብትገቡ እዛው ሁሉንም ታገኙታላችሁ። ሁሉንም ጠቅሏል። ويزيد ኧረ ይጨምርልሃል። እንደውም መሲህያ ውስጥ የማታገኘው ሹዕያ ውስጥ የማታገኘው ሹዕያንም አግኝተህ መሲህያንም አግኝተህ እንደገና ያውም ይጨምርልሃል። ምን عليهم التوازن ተዋዙን ሚዛናዊ ሆኖ መሄድ፣ والتناسق መግባባት መናበብ ተናሱቅን ይህንንም ይሰጥሃል። والاعتدال ትክክለኛ በጣምም አጋነህ ሳትሄድ በጣምም ሳትዝቅ اعتدال መካከለኛ ሰው ሆነ ወሰጥያ ሆነ እንድትሄድም ያደርግሃል። ይህንን ትርፍ ታገኛለህ። ይህንን ትርፍ ታገኛለህ። ገባችሁ? አባባሉ ተረድታችኋል? سئل الشيخ العلامة محمد بن صالح العثيمين عن هذه المقالة ይችን አረፍተ ነገር ተጠየቁ። فأجاب رحمه الله እንደዚህ የሚል አለ። እስልምና የእስልምና ዓቂዳ የመሲህያና የሹዕያ ከሷ ተስውግ የተደረገች የተቀናጀች ምንድነው የተነጠረች የተጨፈለቀች ናት። ምን ትላል የሚላለ ምን ትላለሁ? እንደውም መዚጅ ናት ካሚል ብሏል። ምን ትላለሁ አሏቸው። ነቁሉ ለህ እንለዋለን እነል መሲሕየተ ዲኑ ሙበደል መሲሕያ እኮ የተቀየረ እምነት ነው፣ የተለወጠ የተበላሸ እምነት ነው። እንዴት እስልምና ውስጥ ይኖራል? ክርስትና እስልምና ውስጥ አለ ይባላል እንዴ? ክርስቲያኖች ሆይ ቤተ ክህነታችሁን ተውትና ወደ መስጂድ ኑ፣ ወይ ያን ቤተ ክህነት መስጂድ አድርጉት፣ እዛው ሊቀድሱ፣ እዛው አላህ አክበርና ቅዳሴ ምን ማለት ነው? እንዴት ነው ተጨፍልቋል አንድ ላይ አለ። እብን ዑሰይሚን ምን ብለው መለሱ? إن المسيحية دين مبدل የተለወጠ እምነት እኮ ነው። والشيوعية ሹዩዕያ دين باطل ብልሹ የሆነ እምነት ነው። ኢልሓድ ነው፣ ክህደት ነው፣ ፈጣሪ የለም ነው። لا أصل له መሰረት የለውም፣ መሰረት የለውም። ሐታ መጥቶ የተቀየረ እንኳን የምትለው አይደለም ሹዩዕያ። ክርስትና፣ አይሁዲዝም እነዚህ ምንድን ናቸው? አስል አላቸው አይደል? ነገር ግን ተለውጠው ነው። ሹዩዕያሳ ይሄ እኮ አዲስ የመጣ እምነት እኮ ነው። እምነት ነው፣ ideology እንደ እምነት አድርገው እኮ ይዙታል። እነ ሌኒን እነ ማርክስ እነዚህ ማለት ነው፣ እነ ስታሊን ይህንን ይይዙታል እምነት አድርገው ሙልሒዶች ናቸው፣ ኢልሓድ ነው። ስለዚህ መሲሕያ دين مبدل ነው፣ የተለወጠ እምነት ነው፣ ተቀይሯል። والشيوعية دين باطل ባጢል እምነት ነው፣ ባጢል ideology ነው፣ መሰረት የለውም መጀመሪያ። ومن قال ያለ ሰው إن الإسلام እስልምና مزيج ቅይጥ ውጤት ነው من هذا ከመሲሕያ ከክርስትናና وهذا ከሹዕያ ያለ فهو ይህ ሰው إما جاهل بالإسلام ወይ እስልምናን ሙሉ በሙሉ አልተረዳም፣ وإما مغرر بما عليه الأمم الكافرة ወይ ካፊሮች ባሉበት የተበከለ የተሞኘ የተታለለ ነው። من النصارى ነሷራዎችና والشيوعيين ሶሻሊስቶች ባሉበት የተሸወደ የተበላ አመለካከት ያለው ሰው ነው አሉ። ይህንን የሚናገረው እንጂ ጤነኛ ይህንን አይናገርም። እስልምና የምንና የምን ድምር ውጤት ነው አለ? የሹዕያና የመሲሕያ። ወላሂ እንደው በጣም ይከብዳል። እንደው በጣም ማለት ነው። ያውም እብን ዑሰይሚን ጫና አላሉትም። وقال الشيخ المحدث إسماعيل بن محمد الأنصاري رحمه الله جوابا على هذه المقالة መልስ ሲሰጡ ታላቁ ሙፍቲ እንዲህ አሉ። فإن كلمة ذلك المدعي የዚህ የሞጋች ንግግር አሉ المذكور ይህ የተጠቀሰው ሰውዬ የእሱ ንግግር فإن كلمة ذلك المدعي المذكور የዚህ ሰውዬ ንግግር አሉ كلمة ንግግር ናት تدعو إلى وحدة الأديان ሃይማኖቶችን አንድ እናድርጋቸው ወደሚለው ጥሪ ነው። وإلى التقريب بينها በእምነት መካከል ማቀራረብ የሚለው ጥሪ ነው አሉ። ጥሪ ነው። وحدة الأديان የሚባል እኮ አለ። ከሰማይ የመጣቸው እምነቶች ወይ አንድ እንሁን። وحدة الأديان የሚባል እኮ አለ። وحدة الأديان፣ وحدة الأديان አልጀዚራ ያስተላልፉ የራሱ ሲምፖዚየም ነበረው ምክክር በዚህ ላይ ሁለት አይነት ማለት ነው። አንድ ወደ አንድነት እንምጣ፣ ሁላችንም የሰማይ አማኝ ነን። አዎ። አንድ ፈጣሪ ነው የምናምነው። አዎ። እናንተም የኢሳ ይህንኛው የሙሳ እኛ የሙሐመድ ተከታይ። አዎ። ሁላችንም ከሰማይ መጽሐፍ ኪታብ መጥቶልናል። አዎ። ስለዚህ አንድ እንሁን፣ ለምን እንባላለን? እና እምነታችን ዞሮ ዞሮ ነብያችን ቢለያይም ምናችን ይገናኛል? የምናምንበት አንድ ነው። ስለዚህ አንድ እንሁን። وحدة الأديان ማለት ይሄ ነው። እምነትን መጨፍለቅ ማለት ነው። وحدة الأديان የሚባለው እኮ ኢትዮጵያ ላይ የሚሰራውም እኮ አንዱ وحدة الأديان ነው። ከገባ የሚለየን ምን ብቻ ነው? ምንድን ነው? ምን ብቻ ነው የሚለየን? ቢላዋ ብቻ ነው ማለት። የቢላዋ መለየት ደግሞ ምንም ተጽዕኖ የለው። ቢላዋ ብትበላው ምንም እምነት አያስቀይርህም። ስለዚህ ቢላዋ ብቻ ነው የሚለየን ማለት የነሱ ታቦት ሲወጣ ይሸኛል፣ የዚህኛው አላህ አክብር ጊዜ ከኋላ ሊከተል ማለት ነው። ይሄ ምን ማለት ነው? وحدة الأديان ማለት እኮ ይሄ ነው። وحدة الأديان ማለት እኮ ይሄ ነው። ቢላዋ ብቻ ነው የሚለየን። እንደው አውርደው አውርደው እሷውም አለ ቄሱ እኮ ነው የሚለው። ሰምታችሁ ከሆነ ዑመር ገነቴን አልሰማችሁትም? እኔ አለ እኔ ቢላዋ ነው የሚለየን ብዬ ስናገር የደሴውን ቄስ ምን አለ? ተነሱና ቄሱ ደግሞ እንዲህ ብለዋሉ አለ። ምን አሉ? አረ ቢላዋም እኮ አይለየንም፣ እናንተም በአላህ እኛም በእግዚአብሔር ነው የምናርደው፣ ያው ነው አአ አልኩኝ አለ እዚህ ላይ። ይሄ እንኳ አባቶቻችን አላህ አለ እኮ አይደለም የሚለው፣ ይህ እንኳ አባቶቻችን ስጋችን እንደሚለይ ነግረውኛል አልኳቸው አለ። አልሰማችሁትም? ዑመር ገነቴ እንደ ንግግሩ በደንብ እኮ ነው ያለው። ይችኑ ራሷን ያስተላልፋታል። የሱ እንግዲህ ምን ማለት ነው? ሙሉን ተቀላቀለ ማለት ነው። የቢላዋም ብቻ ነበር መጋረጃ አድርጎ ሲጠቀም የነበረው የሀገራችንን አቂዳማ አቂዳ ብሎ አያየውም እኮ፣ ሌላውን ሱናማ አያየውም እኮ። ያንን እንደው ቢላዋ ከምትል ይኸው ቢላዋ እናንተ ሶስቱ ስላሴ ትላላችሁ፣ እኛ እንደ አላህ ነው የምንለው። እንደው ትልቅ ግዙፍ እኮ ልዩነት አለ። አንድ የምታነሳው ያንን አያነሱም። ቢላዋ እስጋ ጋር ነው ሮጦ የሚሄዱት። የሚለየን ቢላዋ ነው። ይሄ እኮ وحدة الأديان እኮ ነው ልጆች። وحدة الأديان እኮ ማለት እኮ ይሄ ነው። መቀላቀል ማለት መቀየጥ፣ መጨፍለቅ ማለት እኮ ይሄ እኮ ነው። ይሄ እኮ ነው። ሌላ እኮ ምንም የለውም። إلى وحدة الأديان ትጠራለች ይቺ ንግግር አለ። تدعو إلى وحدة الأديان وإلى التقريب بينها በሃይማኖቶች መካከል ማቀራረብ የሚለውን ታመጣለች። وقال الشيخ المحدث حماد بن محمد الأنصاري رحمه الله جوابا على هذه المقالة نفسها በዚችው ንግግር ላይ እንዲህ ብለው መልስ ሰጡ። በዚችው ንግግር ላይ ይቺ ንግግር ነገሯቸው። ምን ብለው ማለት ነው? التي تصوغ من المسيحية الشيوعية معا مزيجا كاملا ይላል አሏቸው። إن كان قائل هذا الكلام የዚህ ንግግር ባለቤት حيا በሕይወት ካለ አሉ فيجب أن يستتاب ተውበት መጠየቅ አለበት ይህን ጊዜ። فإن تاب ከተወበተ እሰየው፣ وإلا قتل مرتدا ሙርተድ ነው ይገደላል አሉ። ይሄ ሰው በሙርተድነት መገደል አለበት አሉ። እስልምና የሹዕያ ሶሻሊዝምና የክርስትና ጭምቅ ነው፣ መገደል አለበት አሉ። وإن كان قد مات ሙቶ ከሆነ فيجب أن يبين ይህ ንግግሩ ለኡማው ሊነገር የግድ ነው። أن هذا كلام باطل ይህ ንግግር ብልሹ ንግግር ነው። ولا نكفره እንደዛ ከሆነ አናከፍረው لأننا لم نقم عليه الحجة ሁጃ ስላላቋቋምንበት አሉ። ንግግሩን ብቻ ነው አይነገሯቸው። አሁን እንደዚህ አለ የሚል ከመጣ ሁጃ አላቆምንበትም ትላለህ። ያቆመበት አካል ከሰማ በዛ ነው። ሰዎችን አሁን ሙብተዲ የምንላቸው በርቀት ምን ስለምንል ነው? የነገሯቸዋሉ፣ ያስረዷቸዋሉ ምን ስለሚባል ነው። በዚህ ነው። جميع هذه النقول እነዚህ ጥቅሶች ሁሉ من كتاب العواصم مما في كتب سيد القطب من القواسم የሚል ኪታብ ላይ ነው። العواصم عواصم ጠባቂዎች ማለት ነው። في كتب سيد القطب من القواسم قواسم ማለት ደግሞ ጀርባ የሚሰብሩ ማለት ነው። المصيبة الشديدة ማለት ነው። ወይም القواسم جمع قاصمة قواسم ማለት ነው። قاصمة ማለት ጀርባ የምትሰብር መከራ ማለት ነው። ብዙ ጀርባ የሚሰብሩ መከራዎች፣ አደጋዎች ማለት ነው። ከአደጋዎች መጠበቅ من القواسم ጀርባ የሚሰብሩ ነገራቶች።